ሻሎም ሻሎም፣ የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። የአምላካችን የእግዚአብሔር ስም ከዘላለም እስከ ለዘላለም የተባረከ ይሁን። በዚህ ማለዳ የእግዚአብሔር የሆነውን ሀሳብ ወደ እናንተ ይዤ መጥቻለሁ። አምላኬን እግዚአብሔር ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግናለሁ። መንፈስ ቅዱስ ጌታ እግዚአብሔር የተባረከ ይሁን። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። በተለያየ ምድር ጫፍ ሆናችሁ በዚህ ሰዓት ይሄንን የቀጥታ ስርጭት በመከታተል ላይ የምትገኙ ትውልደ ኢትዮጵያውያንና ኤርትራውያን ሁላችሁንም በክርስቶስ ኢየሱስ ፍቅር በዚህ ማለዳ ሰላም ልላችሁ ወዳለሁ። ጌታ ኢየሱስ የተባረከ ይሁን። በምትችሉት ሁሉ አቅም ቪዲዮን share በማድረግ ደግሞ የተወሰነ ደቂቃ ከኔ ጋር ቆይታ እንድታደርጉ ሁላችሁንም በጌታ ፍቅር ጥሪ ላቀርብላችሁ ወዳለሁ። በቲክቶክ ላይ ያላችሁ ቤተሰቦቼ tap tap እያደረጋችሁ ቪዲዮውን share በማድረግ ሰዎችን invite እንድታደርጉ በጌታ ፍቅር ጠይቃለሁ። በፌስቡክ ላይ ደግሞ ያላችሁ ቤተሰቦቼ በተለያየ ምድር ጫፍ ሆናችሁ በዚህን ሰዓት ይህንን የቀጥታ ስርጭት በመከታተል ላይ የምትገኙ ቪዲዮውን share በማድረግ እናንተም እንደዚሁ ቤተሰቦቻችሁን፣ ጓደኞቻችሁን invite እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ፣ ዘር ትውልዳችሁ የተባረከ ይሁን። ዛሬ የሰማይ አምላክ እግዚአብሔር ታላቅና እንግዳን ነገር ያደርጋል። እግዚአብሔርን ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግናለሁ። እወድሻለሁ። አሁን ላስተምር ነው ትምህርት። አሜን አሜን ልል ስለሆነ እወዳችኋለሁ ቢያቸው፣ እወዳችኋለሁ ቢያቸው። እሺ እኮ በኋላ እሺ፣ እኔ ቆንጆ አሁን ላስተምር ስለሆነ ሰላም ቢያቸው። ይኸው ሻሎም ሻሎም ቢያቸው፣
ሻሎም ሻሎም፣ እወዳችኋለሁ
እወዳችኋለሁ ቢያቸው፣ ቢያቸው። በቃ በኋላ እሺ፣ ቻው።
ቻው
ጎበዝ የኔ ቆንጆ፣ ጎበዝ የኔ ንግስት። ሂጂ ሂጂ፣ እዛ ሁኚ። ዳዳ እጠጣለሁ። እሺ እጠጣለሁ። አመሰግንሻለሁ። Thank you የኔ ንግስት። Lord Jesus, thank you። እወዳችኋለሁ እያለቻችሁ ነው አርኤል። ጌታ ኢየሱስ የተባረከ ይሁን። ዛሬ በአንድ ጉዳይ አብዝቼ ለእናንተ ጸልያለሁ። ከሚለቀቀው ከመንፈስ ቅዱስ ሙላት የተነሳ መበዝበዝ፣ መግዛትና መብዛት ይሆናል። አምላኬ እግዚአብሔር ቀርቦ ነገራችሁን ይነካል። የትኛውም ዘመን ያስቆጠረ ቀንበር በክርስቶስ ኢየሱስ ስም የሚሰበርበት ማለዳ ነው የሚሆነው። ኢየሱስ ያድናል። የእግዚአብሔር ክብር፣ የእግዚአብሔር መንፈስ በሙላት በዚህ አለ። በማለዳ በእግዚአብሔር መሰዊያ ፊት ነበርኩ። ረጅም ሰዓት እየጸለይኩ ነበረ። የሰማይ አምላክ እግዚአብሔር በዚህ በዘጸአት ላይ ያለ ቃል እግዚአብሔር ዘጸአት ምዕራፍ 12 ላይ ያለን ቃል የሰማይ አምላክ እግዚአብሔር ሰጥቶኛልና እዚህ ላይ ያለውን ቃል ተንተርሼ እናገራለሁ። የሰማይ አምላክ እግዚአብሔር በሕይወታችሁ ሶስት ነገር ያደርጋል። አንደኛ ከሚመጣባችሁ ከእግዚአብሔር ሞገስ ከመንፈስ ቅዱስ ሙላት የተነሳ መበዝበዝ ይሆናል፣ መግዛት ይሆናል፣ መብዛት ይሆናል። ከጎናችሁ ሰው ካለ ከሚለቀቀው ከመንፈስ ቅዱስ ሙላት የተነሳ የሚያገኝ ሞገስ እንደዚህ ያደርጋል በሕይወት በሉት። ሃሌሉያ። መበዝበዝ በሕይወት ያደርጋል፣ መግዛትን ያደርጋል፣ መብዛትን ያደርጋል በሉት። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። የሰማይ አምላክ እግዚአብሔር አሜን ብለው ለሚቀበሉ ሰዎች በዚህ ማለዳ መንፈስ ቅዱስ ጌታ እግዚአብሔር ተአምራትን ያደርጋል። በጣም አጭር ጊዜ ነው የምወስደው። በጣም አብዝቼ ጸልያለሁ። የሰማይ አምላክ እግዚአብሔር ታሪክን ይቀይራል። መጽሐፍ እንደዚህ ይላል፣ እግዚአብሔር ያለቀ የተቆረጠን ነገር እንደገና ይቀጥላል፣ ይቀጥላል። ያለቀ የተቆረጠ ነገር፣ ያለቀ የተቆረጠ ነገር እንደገና የሚቀጥለው በእግዚአብሔር ዓለም ነው። መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ትንቢተ ኤርምያስ ላይ እንደዚህ የሚል ቃል አለ። አንቺ የኢየሩሳሌም ድንግል ሆይ እንደገና እሰራሻለሁ፣ አንቺም እንደገና ትሰሪያለሽ፣ እንደ ቀድሞው እንደ ልጅነት ወራትሽ ከበሮሽን አንስተሽ ለምስጋና አደባባይ ትወጫለሽ። ተመልከቱ፣ እንደገና እሰራሻለሁ፣ አንቺም እንደገና ትሰሪያለሽ ነው የሚላት። ጌላ ሀቫስ ሳካባያ አጎር ደሲላ ሀዲክ ባክቡስ ሰበሺላ ቫናሲ አኪያቶ ሳካባያ። አንቺ የኢየሩሳሌም ደናግል ሆይ እንደገና እሰራሻለሁ፣ አንቺም እንደገና ትሰሪያለሽ ይላትና እንደ ቀድሞ እንደ ልጅነት ወራትሽ ከበሮሽን አንስተሽ ለምስጋና አደባባይ ትወጫለሽ። እግዚአብሔር ያለቀ የተቆረጠን ነገር እንደገና በጌታ በኢየሱስ ስም ይቀጥላል። መንፈስ ቅዱስ ጌታ እግዚአብሔር መጽሐፍ እንደዚህ ይላል ኢሳይያስ ላይ፣ ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም። በጭንቀት ውስጥ ያለ ሰው አለ። በስራት ውስጥ ግራ የገባው፣ መሄጃ የጠፋው፣ ቀንበር የከበደበት፣ በእርግማን ሸለቆ ያለ፣ በሐዘን ሸለቆ ያለ፣ ደጆች የተዘጉበት፣ የሰው ፊት የጠቆረበት ሰው አለ። እግሮቹ እንደ ዳዊት በረግረግ ጭቃ የተያዘበት ሰው አለ። አምላኩን እግዚአብሔር ቆይቶ ቆይቶ ደጅ ጸንቶ ነገር ግን ምላሽ ያጣ ሰው አለ። Can I prophesy? ላሃባ ሸባባባያ። I'm sorry፣ የሆነ ሽታ ሸቶኝ ትንሽ አፍንጫዬን እፍን አድርጎኝ ነው። እግሮቹ በረግረግ ጭቃ የደከሙበት ሰው አለ። መሄጃ የጠፋው፣ ደጆች የተዘጉበት። መጽሐፍ እንደዚህ ይላል፣ የእግዚአብሔር መንፈስ ሳምሶንን በዳንና በኦሽታይን ያነቃቃው ነበር ይላል። ሃሌሉያ! ሰባሪው የናዝሬቱ ኢየሱስ በዚህ ማለዳ እየሰበረ በፊታችሁ ያልፋል። በተሰበረው በኩል በኢየሱስ ስም ሰብሮ መውጣት ይሆንላችኋል። ከሚመጣው ከመንፈስ ቅዱስ ሙላት የተነሳ ሃሌሉያ የዘመናት ቀንበር ይሰበራል። እንባዎቻችሁ ይታበሳሉ። የተዘጉ ማህፀኖች ይከፈታሉ። እውራን ዲዳዎች የሚናገሩበት ማለዳ ይሆናል። በጣም አጭር ነገር እናገራለሁ፣ ተነብያለሁ። አሜን ለሚል፣ ከመንፈስ ቅዱስ ጋር ለሚስማማ ሰው አምላኬ እግዚአብሔር በዚህ ማለዳ የተናገረኝ ሶስት ነገር አለ። መበዝበዝ በሕዝቤ ላይ መበዝበዝ ይሆናል፣ መግዛት ይሆናል። የገዢነት የምትበዘብዙበት መንፈስ፣ የገዢነት spirit እና የመባዛት መንፈስ በኢየሱስ ስም ያገኛችኋል። የሰማይ አምላክ እግዚአብሔር highly favored ታላቅ የሆነ የመንፈስ ቅዱስን ታላቅ የሆነ ክብሩን ታላቅ የሆነ ኃይሉን በእናንተ ላይ የሚያስቀምጥበት ማለዳ ነው። ሃሌሉያ። የ70 ዓመቱ ምርኮ ከተገባደደ በኋላ still ህዝቡ በባቢሎን ስርወ መንግስት ስር ከባርነት በታች ተገዝተው በጨለማ በግዞት ቤት ነበሩ። ኢሳይያስ መጣና ምዕራፍ 52 ላይ ጽዮን ሆይ አላት፣ ተነሺ ተነሺ፣ ኃይልሽን ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘ እርኩስ ከእንግዲህ ወዲያ አይገባብሽምና ተነሺ፣ የአንገትሽን እስራት ፍቺ፣ ጌጠኛ ልብስሽን ልበሺ፣ ትቢያን አራግፊ ይላታል። ሃሌሉያ። ኢሳይያስ ምዕራፍ 51 ቁጥር 22 ላይ ሄዳችሁ ስታነቡ አንቺ ችግረኛ ያለ ወይን ጠጅ የሰከርሽ ይህንን ስሚ ነው የሚላት። አንቺ ችግረኛ ያለምን? ያለ ወይን ጠጅ የሰከርሽ፣ ያለ ወይን ጠጅ። ሰው ወይን ጠጅ ጠጥቶ በወይን ጠጁ ኃይል ናላው ሲዞር ነው የሚንገዳገደው አካላቱ። ነገር ግን ኢየሩሳሌም ብዙ የተስፋ ቃል ያላት፣ እግዚአብሔር የሚጠነቀቅላት፣ እንደ ዓይኔ ብሌን ብሎ ያወራላት፣ የተስፋን ቃል የሰጣት፣ ቀንድሽን አንድ ቀንድ መውጊያ እንዳለው ቀንድ አደርግሻለሁ ብሎ ያወራላት ያቺ የኪዳን ምድር ከተስፋ ቃሏ ርቃ ከሚፈራረቅባት መከራና ስቃይ ብዛት የተነሳ እየተፍገመገመችና እየተንገዳገደች በነበረችበት ጊዜ ነቢዩ ኢሳይያስ መጣና አንቺ ችግረኛ ያለ ወይን ጠጅ የሰከርሽ አላት። Already መከራ ያሰከረሽ፣ ድህነት ያሰከረሽ፣ ጉስቁልና ያሰከረሽ፣ ረሃብ ቸነፈር ያሰከረሽ፣ ከሚፈራረቅባት የአሕዛብ ብትር የተነሳ፣ ከመከራው ጉልበት የተነሳ እንደ ወይን ጠጅ ጠጥቶ እንደ ሰከረ ሰው የምትንገዳገደውን ኢየሩሳሌምን መጣና ይህንን ስሚ አላት። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ የቱን? ያንን ያለ ወይን ጠጅ እንድትሰክሪ ያደረገሽን የመከራውን ጽዋ፣ የሐዘኑን ጽዋ፣ በምድረ በዳ እንድትቆዝሚ ያደረገሽን፣ በገናና መሰንቆሽን ወስደሽ በአህያ ዛፎች ላይ እንድትሰቂ ያደረገሽን፣ በአምላክሽ በእግዚአብሔር ላይ እንድታጉረመርሚ ያደረገሽን፣ የስንፍናን ቃል እንድታወጪ ያደረገሽን ያንን መራራ ጽዋ ይላታል፣ ከእጅሽ ላይ ወስጀዋለሁ፣ ደግመሽ ከእንግዲህ ወዲያ አትጠጪውም። ብረሳሽ ቀኜ ትርሳኝ፣ ከደስታዬ ሁሉ በላይ አብልጬ አንቺን ባልወድድ ኦ ማሃባያ ወለሐሲካ ባርኬኔ ቤጂካ ባርዳናሲያሎ ሳካባያ ሎሆቦሺ ባባባ ሴኬሌቬንዶ ሮኮቦ ሳካባያ የሀባሺ ለሃዳ ሳካባያ። የሆነ ሰው መከራውን እንዳለፈ ውሃ ረስቶ ይወጣል። የሆነ ቤት በኢየሱስ ስም ይጎበኛል። የሆነ ሰው እንባው ይታበሳል። የሆነ ሰው እግሮቹ ከረግረግ ጭቃ በኢየሱስ ስም መንጭቀው ይወጣሉ። በአንተና በጠላቶች መካከል የሰማይ አምላክ እግዚአብሔር ልዩነትን የሚያደርግበት ማለዳ ነው። No, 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 no። በጌታዬ በኢየሱስ ስም ዳዊት እንደዚህ አለ፣ ቆይቼ ቆይቼ እግዚአብሔርን ደጅ ጸናሁት። ዳዊት ብዙ ቀንበር፣ ብዙ ጥያቄ፣ ብዙ እንቆቅልሽ በነበረበት ወራትና ዓመታት የዳዊት የመጨረሻ የጉዞ ጥግ በእግዚአብሔር ፊት ጸንቶ መቆም ነበረ። አምላኩን እግዚአብሔር ዳዊት በሚፈልግበት ወራትና ዓመታት በዳዊት ዘመን የነበሩ ሰዎች ሁሉ የዳዊት እግሮች በረግረግ ጭቃ ስለተያዙ፣ በጥፋት ጉድጓዱ ስለነበረ ብዙ ሰዎች በዳዊት ላይ ጣታቸውን ቀስረዋል። ብዙ ሰዎች ብዙ ተቀጽላ ስም ሰጥተውታል። ብዙ ተብሏል። ዳዊት ቆይቼ የዳዊት ቆይቼ ምን ያህል እንደሆነ አላውቅም። የእናንተ በእግዚአብሔር ፊት ከነጥያቄያችሁ የሰነበታችሁበት የቆያችሁበት ምን ያህል ወራትና ዓመታት እንደሆነ አላውቅም። ግን አንድ ነገር እርግጠኛ ሆኜ እንደ እግዚአብሔር ነብይ እናገራለሁ። እግዚአብሔር አምላክ በዚህ ማለዳ መከራችሁን እንዳለፈ ውሃ በክርስቶስ ኢየሱስ ስም ያስረሳችኋል። ሃሌሉያ። የተጠቋቆሙባችሁ እናንተን እግዚአብሔር ሲጎበኝና ከረግረግ ጭቃ ሲያወጣ በከፍታ ላይ ሲያቆማችሁ በእናንተና በጠላቶቻችሁ መካከል በክርስቶስ ኢየሱስ ስም ልዩነት ይሆናል። Because እግዚአብሔር ወደ ዳዊት ዘንበል ሲል ዳዊትን እግዚአብሔር በኮረብቶች ላይ፣ በአለት ላይ፣ በከፍታ ላይ ሲያወጣው በዳዊት እና በጠላቶቹ መካከል positional ነው shift ያደረገው እግዚአብሔር። Positional ነው ዳዊትን ወስዶ እግዚአብሔር ከፍታ ላይ እግሮቼን እንደ ዋላ እግር አጠነከረ ይላል። ከመርገም ሸለቆ፣ ከጥፋት ሸለቆ፣ ከሞት ሸለቆ እግዚአብሔር ሲያወጣው፣ ሃሌሉያ። ይኸውልህ መጽሐፍ እንደዚህ ይላል፣ ጠላት እንኳን ቢራብ አብላው ነው የሚለው። እግዚአብሔር አምላክ አንቺን ሲጎበኝ ልክ ዳዊትን ከረግረግ ጭቃ አውጥቶ በኮረብቶች ላይ፣ በከፍታ ላይ፣ በአለት ላይ ሲያወጣው positional ነው ዳዊትን move ያደረገው እግዚአብሔር። Sprint አደረገ፣ ወደ ላይ ነጥሮ እንዲወጣ ከፍ እንዲል ነው ያደረገው። ዳዊት ጠላቶቹን ማብላት ያውቅበታል። ልክ ዳዊትን እግዚአብሔር ሲጎበኘው ትናንትና በረግረግ ጭቃ በዛ ሸለቆ በእርግማንና በኃጢአት ሸለቆ ውስጥ የነበረውን ዳዊትን ቁልቁለት ይመለከቱ የነበረ፣ እያዩ አቃቂር የሚያወጡ፣ ጣት የሚጠቋቆሙ ሰዎች ዳዊት ሲጎበኝ፣ እግዚአብሔር ቀንበሩን ሲሰብር፣ እንባውን ሲያብስለት ለሁለት ነው የተከፈሉት። ገሚሶቹ የዳዊት አምላክ የእስራኤል አምላክ ብለው ወደ ዳዊት አምላክ ሲመጡ፣ ገሚሶቹ ደግሞ ሸሽተው ሄዱ ይላል። In Jesus' mighty name ዛሬ እነግራችኋለሁ። እግዚአብሔር ቤትሽን ሲጎበኝ፣ እግዚአብሔር ጓዳህን ሲጎበኝ፣ እግዚአብሔር አምላክ የዘመናት ቀንበራችሁን ከእናንተ ሲሰብር፣ መዝሙረ ዳዊት ምዕራፍ 40 ላይ ያለ ቃል ነው። ለዚህ ነው ዳዊት ሲናገር ራሴን በጠላቶቼ ፊት ራሴን በዘይት ቀባ ይላል። እግዚአብሔር ሲመጣ ዝም ብሎ አይደል፣ ታሪክ ነው የሚቀይረው። ቀንበር ይሰበራል፣ እንባ ይታበሳል። የዘመናት የእርግማን ሸለቆ የሰነበትክበትን ወራትና ዓመታት እግዚአብሔር በካሳ ይመጣና ከዛ ሸለቆ እግዚአብሔር ያወጣል። እግዚአብሔር አምላክ ጠላቶች አይኖቻቸው እያየ በኮረብታ ላይ በከፍታ ላይ እግዚአብሔር አምላክ ያወጣሃል። እግሮችን እንደ ዋላ እግር ያጠነክራቸዋል። ሃሌሉያ። ትላንትና ሲመጡ ዳዊት ቆይቼ ቆይቼ እግዚአብሔርን ደጅ ጸናሁት ባለበት በረግረግ ጭቃ፣ by the way፣ በእግሮቹ በረግረግ ጭቃ የተያዘ ሰው ሌላ ረዳት መጥቶ ያንን በረግረግ ጭቃ የተያዘውን ግለሰብ ረድቶ ካላወጣው በስተቀር በሱ እውቀት፣ በሱ ችሎታ፣ በሱ አቅም፣ በሱ ጉልበት ማንም ሰው ከተያዘበት ረግረግ ጭቃ ለመውጣት አንድ ምዕራፍ እንቅስቃሴ ባደረገ ቁጥር ወደ ውስጥ እየሰጠመ፣ እየጠለቀ፣ እየጠፋ፣ እየሞተ ነው የሚመጣው። ስለዚህ ዳዊት እግሮቹ በረግረግ ጭቃ ተይዘዋል። ቆይቼ ቆይቼ እግዚአብሔርን ደጅ ጠናሁት ይልና እርሱም ዘንበል አለልኝ ይላል። ጩኸቴን ደግሞ ሰማ ይላል። አይ ጩኸትን የሚሰማ ዘንበል የሚል ያ ብቻ አይደለም፣ ከጥፋት ጉድጓድ ይልና ከረግረግ ጭቃ አወጣኝ ነው የሚለው። ጩይና እስቲ ዛሬ በጌታ በኢየሱስ ስም ለእኔና ለቤቴ መውጣት ሆኗል። ለእኔና ለልጆቼ መውጣት ሆኗል። ከየት? ከእርግማን ሸለቆ፣ ከተነገረባችሁ የስንፍና ቃል፣ እናንተ ላይ ከታወጀ የሟርተኞች ቃል፣ የአስማተኞች ቃል፣ የደጋሚዎች ቃል፣ የቦሮንቲቻ የቃልቻ ቃል፣ የአዳልሞቲ የወሰንጋላ ቃል በኢየሱስ ስም መውጣት ይሆናል። እግዚአብሔር እንባችሁን ሊያብስ ወደ እናንተ ዘንበል የሚልበት ማለዳ ነው ብያለሁ። እግዚአብሔር አምላክ ሲጎበኘው ከጥፋት ጉድጓድ ነው የሚለው። ጥፋት ታውቃለህ? የጥፋት ጉድጓድ፣ የጥፋት ጉድጓድ፣ ረግረግ ጭቃ። የዳዊት እግሮች በረግረግ ጭቃ በተያዙበት ወራትና ዓመታት ዳዊትን ሊረዳ የሚችል supernatural የሆነ የመለኮት ኃይል ካልመጣ በስተቀር ዳዊትን ከዛ ከረግረግ ጭቃ ከጥፋት ጉድጓድ ሊያወጣው የሚችል ማንም ሰው የለም። ስለዚህ የዳዊት ረዳት ከሰማይ እንደሆነ የገባው ዳዊት በዛ እግሮቹ በተያያዙበት ስፍራ ጸንቶ እግዚአብሔርን ፊቱን ይፈልግ ነበረ። ቆይቼ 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 አለና ዳዊት በሰነበተበት በቆየበት ሳምንታትና ወራት ዓመታት በዙሪያው የነበሩ ሰዎች ሲመጡ ሲገቡ ሲወጡ ሲመላለሱ ዳዊት ያለው እግሮቹ በረግረግ ጭቃ ተይዘዋል። በጥፋት ጉድጓድ ውስጥ ነው ያለው። ስለዚህ ይሳለቁበት ነበር። አምላክ የት አለ? የታመንከው፣ ተስፋ ያደረግከው፣ የተደገፍክበት እግዚአብሔር የምትለው የታል? ይኸው still እግሮች በረግረግ ጭቃ ተይዘዋል፣ በጥፋት ጉድጓድ። እንደዚህ ያሏችሁ ሰዎች እግዚአብሔር ሲመጣ፣ ኢየሱስ ያድናል። እግዚአብሔር ሲመጣ ሲጎበኛችሁ፣ ቀንበራችሁ ሲሰበር፣ እንባችሁ ሲታበስ፣ እግዚአብሔር በእናንተና በጠላቶቻችሁ መካከል የሚያደርገው ነገር ቢኖር አንድ ነው። እርሱም በእናንተና በጠላቶቻችሁ መካከል እግዚአብሔር ልዩነትን ይፈጥራል። Distance ነው የሚፈጠረው፣ gap ይፈጠራል። ዳዊትን ወሰደና እግዚአብሔር ረግረግ ጭቃ ማለት ጥልቅ ውስጥ ነው ያለው። የጥፋት ጉድጓድ ማለት ጥልቅ ውስጥ ነው ያለው። እግዚአብሔር እስኪመጣ ዳዊት ረግረግ ጭቃና ጥልቅ ውስጥ ነው ያለው። ጉድጓድ ውስጥና ጥልቅ ውስጥ በነበረበት ወራትና ዓመታት ብዙ ሰዎች ሲሳለቁበት ነበረ። እግዚአብሔር ወደ ዳዊት ሕይወት ከመጣበት ሰከንድ ጀምሮ ዳዊትን ግን በረግረግ ጭቃና በጥፋት ጉድጓድ ውስጥ አላገኙትም። ዳዊት የተገኘው positional ከፍ ብሎ ነው። Blessed ሆኖ ነው። እግዚአብሔር ሰብሮለት ነው። እግዚአብሔር አሳርፎት ነው። እግዚአብሔር ጎብኝቶት ነው። እግዚአብሔር ከፍ ያለ ከዚህ በኋላ ጠላቶቹ ዳዊትን ወደ ታች ወደ ቁልቁለት ሳይሆን ዳዊትን ወደ ከፍታ ነው የሚያዩት። በአንቺና በጠላቶችሽ መካከል እግዚአብሔር እንዲህ አይነት ልዩነትን እግዚአብሔር አምላክ ያደርጋል። ትላንትና በረግረግ ጭቃ በጥፋት ጉድጓድ በነበረበት ጊዜ፣ የዳዊት ጩኸት ባልተሰማበት ሳምንታትና ወራት ዓመታት እነዛ ሰዎች መጥተው ሲሳለቁበት ነበረ። እግዚአብሔር አምላክ ሲጎበኝ ጩኸቴን ሰማ ካለ በኋላ አወጣኝ ነው የሚለው። ይኸው አወጣኝ ማለት ዳዊት የገባበት ጉድጓድ አለ ማለት ነው። ያ ጉድጓድ ደግሞ የጥፋት ጉድጓድ ነው። እግሮቹ በረግረግ ጭቃ ተይዘዋል። ስለዚህ እግዚአብሔር አምላክ መጣና ከረግረግ ጭቃ ከጥፋት ጉድጓድ ጩኸቴን ሰማ፣ ለቅሶዬን ሰማ፣ እምባዬን አየ፣ ጸሎቴን አደመጠና እግዚአብሔር ሲመጣ አወጣኝ ካለ በኋላ ዝም ብሎ አይደለም፣ በከፍታ ላይ፣ በአለት ላይ፣ በኮረብቶች ላይ positional እግዚአብሔር የአድራሻ ለውጥ አደረገልኝ። እግዚአብሔር አምላክ ከፍ አደረገኝ ማለት ነው። ኦ ኢየሱስ ስምህ ይባረክ። Lord Jesus ስምህ ይባረክ። Can I prophesy? ዛሬ እንደ እግዚአብሔር ነቢይ፣ እግዚአብሔር አይኖቹን እንዳበራለት ነቢይ በኢየሱስ ስም እተነብያለሁ። በዚህ ማለዳ በክርስቶስ ኢየሱስ ስም በእናንተና በጠላቶቻችሁ መካከል አምላክ እግዚአብሔር በእናንተ ላይ ከሚያደርገው መለኮታዊ ጉብኝት የተነሳ በክርስቶስ ኢየሱስ ስም ልዩነት ይሆናል። ልዩነት ብቻ አይደለም፣ እስከ ዛሬ የበዘበዛችሁን እግዚአብሔር ለመበዝበዝ አሳልፈው ይሰጣችኋል። ያስጨነቋችሁ ይጨነቃሉ። በላያችሁ ላይ የተከማቹ ጠላቶቻችሁ ከእግራችሁ በታች በኢየሱስ ስም ይቀጠቀጣሉ። በአንድ መንገድ የመጡብሽ በኢየሱስ ስም በሰባት መንገድ ይበተናሉ። በአጠገብሽ ሺህ በቀኝሽ 10,000 በክርስቶስ ኢየሱስ ስም ይወድቃሉ። ሃሌሉያ። በፍርድ በሚነሱ ምላሶች ላይ ትፈርጂባቸዋለሽ። አምላክሽ እግዚአብሔር ከአንቺ ጋር ከመሆኑ የተነሳ ባንቺና በጠላቶችሽ መካከል እግዚአብሔር አምላክ ልዩነትን በዚህ ማለዳ በክርስቶስ ኢየሱስ ስም ያደርጋል። ሃሌሉያ። ጩኸቴን ሰማ አለና ከረግረግ ጭቃ ከጥፋት ጉድጓድ ይልና አወጣኝ ነው የሚል፣ አወጣኝ። እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴን ደግሞ አጸና ይላል። አረማመዴን አጸና ይላል። ሃያ ማሱ ብርሃን ያሎቫ የሃዳ ሳካዲካ ጊላ አባሶ ብራን ያሎ ሳካባያ ጃኑር ረበሺላ ሐዚ ሳኪዳ ቫካ ማሶ ብራን ያሎ ሳካባያ ጌላ ሃሶኮዶስ ባኑካማ ሺብራን ያሎ ሳካባያ። እግዚአብሔር ሆይ በሕዝብ ላይ የሞገስን ዘይት እንድታፈስ እጸልያለሁ። አሜን ብሎ ለሚቀበል ሰው ይሁን። Can I prophesy? እየተነበይኩ ነው። አሜን ለሚል ሰው ከሚመጣና ከሚያገኛችሁ ከቅባቱ ውፍረት የተነሳ እግዚአብሔር አምላክ ምስክሬ ነው። ማህፀናቸው የተዘጉ ሰዎች ማህፀናቸውን እግዚአብሔር በዚህ ማለዳ ይከፍታል። የስራ በር የተዘጋባችሁ ሰዎች የስራ በር ይከፈትላችኋል። የታመማችሁ ሰዎች በኢየሱስ ክርስቶስ ስምና ስልጣን ነፃ ትወጣላችሁ። ሰንሰለት ከሰዎች እግር ላይ ሲወድቅ እያየው ነው። Right now ሰንሰለት፣ ለዘመናት የታሰሩበት ሰንሰለት፣ ለዘመናት የታሰሩበት የበሽታ ሰንሰለት፣ የድህነት ሰንሰለት፣ የብቸኝነት ሰንሰለት፣ አግብተው በትዳራቸው ደስተኛ እንዳይሆኑ፣ በትዳራቸው እንዳይረኩ፣ በደስታ መውጣትና መግባት እንዳይሆን የታሰሩበት ከመናፍስቱ ዓለም ወደ እነሱ የተወረወረ ሰንሰለት በጌታ በኢየሱስ ስም ወልደው በልጆቻቸው እንዳያርፉ ልጆቻቸው በ drug addicted የታሰሩበት ሰንሰለት ዛሬ በጌታ በኢየሱስ ስም ሰም እንዳሸተተ እሳት፣ ሰም እሳት እንዳሸተተ ሰም በኢየሱስ ስም ከልጆቻችሁ እግርና እጅ ላይ በኢየሱስ ስም ቀልጦ ይወድቃል። እብቅ በንፋስ እንደሚበተን አምላክ እግዚአብሔር ከጓዳችሁ ላይ ይበትነዋል። ከትዳራችሁ ላይ ይበትነዋል። ከጤናችሁ ላይ ይበትነዋል። ስለ favor፣ ስለ ሞገስ ልጸልይ ነው። ጳውሎስ መንፈሳዊ ልጁን እንደዚህ አለው፣ በነገር ሁሉ እንዲሳካልህ እኔ ስለ አንተ ጸልያለሁ አለው። በነገር ሁሉ ነው የሚለው። You have to go anywhere in place success እንድታረግ፣ በትዳር አቅጣጫ እንዲሳካልህ፣ በንግድ አቅጣጫ እንዲሳካልህ፣ በትምህርት አቅጣጫ እንዲሳካልህ፣ በትላልቅ professional በሆነ positional ቦታ እንዲሳካልህ፣ በሄድክበት ስፍራ ሁሉ የድል ነሺ መንፈስ ከፊት እንዲወጣ፣ እግዚአብሔር አምላክ ካንተ ጋር እንዲሆን ማጋሲካ ዊልቫሃዳያ ጋሩሸኪ አኪካ አኩርደኒ አሎ ሳብራኒ አሎ ሳካባያ የሆነ እግዚአብሔር glory እየተንቀሳቀሰ ነው። አሜን ብሎ ለሚቀበል ሰው እማመልከው ክርስቶስ ኢየሱስ ምስክሬ ነው። ይህ ማለዳ miracle የሚሆንበት ነው። መልአኩ ገብርኤል መጣና ያንን አስደናቂ ሰላምታ ለእመቤታችን ለቅድስት ድንግል ማርያም ሰጣት። ይህ እንዴት አይነት ሰላምታ ነው አለችው እመቤታችን ቅድስት ድንግል ማርያም። መልአኩ ቅዱስ ገብርኤል በእግዚአብሔር ፊት የሚቆም ብርቱ መልአክ ነው። የእግዚአብሔርን ፊት የሚያይ መልአክ ነው። ከሰማይ ተልኮ የመጣ ነው። ከ700 ዓመት በፊት በነ ኢሳይያስ የተነገረው prophecy አካል እንዲለብስ፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የተባለው ቃል በእመቤታችን ቅድስት ድንግል ማርያም አካል እንዲለብስ ይቺ ሴት በእግዚአብሔር ፊት ጸጋን ማግኘት ነበረባት። ጸጋን የተሞላሽ ሆይ ደስ ይበልሻል። ጸጋ የሚለው favor ነው። Favor ደግሞ ሞገስ ነው። አያችሁ፣ እመቤታችን ቅድስት ድንግል ማርያም የዓለም መድኃኒት የሆነው ክርስቶስ ኢየሱስን ከ1000 ምናምን ዓመት በፊት፣ ከ700 ከ900 ዓመት በፊት እነ ዘካርያስ፣ እነ ዳዊት፣ ነቢያቶች፣ ነገስታቶች በትንቢት መንፈስ የተናገሩለትን መሲሁን ክርስቶስ ኢየሱስን በማኅፀኗ ጸንሳ ለመውለድ በእግዚአብሔር አብ ፊት ሞገስን አገኘች። ኃይል የሆነ favor ተሰጣት። ዛሬ ነግራችኋለሁ፣ የምጸልየው ስለ ሞገስ ነው። ይህ ሞገስ ሲያገኛችሁ በሄዳችሁበት ስፍራ በሮች ይከፈታሉ። መሳፍንቶች፣ ነገስታት ፊት ስትቆሙ አስፈሪ ትሆናላችሁ። በምትገቡበት ስፍራ ሁሉ የመናፍስቱ ዓለም መንግስት ይገለባበጣል። የታመሙ ሰዎች ነፃ ይወጣሉ። ዘር ትውልዳችሁ በጌታ በኢየሱስ ስም ይፈታሉ። የእግዚአብሔር ሞገስ ድል ነሺ ያደርጋችኋል። በሮችን በፊታችሁ ይከፍታል። የእግዚአብሔር ሞገስ በእናንተ ላይ ሲመጣ እናንተ የጀመራችሁትን Mister X አይጨርሰውም። በአንቺ የተጀመረ የትኛው ፕሮጀክት ባንቺ ፍጻሜውን ያገኛል። የመሰረቱን ድንጋይ የዘሩባቤል እጆች እንዳስቀመጡ የመደምደሚያው ራስ ሞገስ ሞገስ እየተባለለት የዘሩባቤል እጆች ያስቀምጡታል እንደሚል የእግዚአብሔር ቃል፣ አንተ ጀምረህ የምታቆመው አንዳች ነገር አይኖርም። የ failure spirit ይሰበራል። Because የሚያስፈልግህ connection የሰው እርዳታ የብር ምናምን ሳይሆን የጀመርከውን ነገር ለመጨረስ የሚያስፈልገው የእግዚአብሔር ሞገስና ሞገስ ብቻ ነው። እመቤታችን ቅድስት ድንግል ማርያም መለኮትን በማኅፀኗ ለመሸከም፣ የዓለም ቤዛ የሆነውን መድኃኒት ክርስቶስ ኢየሱስን ጸንሳ ለመውለድ እመቤታችን ቅድስት ድንግል ማርያም በእግዚአብሔር ፊት ሞገስ አገኘች። በእግዚአብሔር ፊት ተመረጠች። በእግዚአብሔር ፊት highly favor ተሰጣት፣ ሞገስ ተሰጣት። መሲሁን ለመጸነስ፣ አዳኙን ለመጸነስ፣ ቤዛውን ለመጸነስ፣ መድኃኒት የሆነውን፣ አዳኝ የሆነውን፣ የትውልድን እንባ የሚያብሰውን፣ የትውልድን ቀንበር የሚሰብረውን ክርስቶስ ኢየሱስን በማኅፀኗ ተሸክማ ለመውለድ ማርያም ያገኘችው በእግዚአብሔር ፊት ሞገስ ነው። ሞገስ። Okay። የእግዚአብሔር ቃል ዘጸአት ምዕራፍ 12:36 ላይ የሚገርም የእግዚአብሔር ቃል አለ። እንደዚህ ይላል፣ እግዚአብሔርም ለሕዝቡ በግብፃውያን ፊት የፈለጉትን እንዲሰጧቸው ሞገስን ሰጠ፣ እነርሱም ግብፃውያንን በዘበዙ ይላል። እደግመዋለሁ ይህንን ቃል፣ ዘጸአት ምዕራፍ 12፣ ዘጸአት ምዕራፍ 12 ቁጥር 36 ላይ እግዚአብሔርም ለሕዝቡ በግብፃውያን ፊት፣ ለዕብራውያን በግብፃውያን ፊት የፈለጉትን፣ ግብፃውያን ለዕብራውያን የሚፈልጉትን እንዲሰጧቸው እግዚአብሔር ያደረገው የመከላከያ ሰራዊት አይደለም የሰጣቸው፣ የጦር ጀነራል አይደለም የሾመላቸው፣ እግዚአብሔር አምላክ መሳሪያ አይደለም ያስታጠቃቸው፣ ሞገስን ሰጣቸው ይላል። ዕብራውያን ላይ ከተቀመጠው ከእግዚአብሔር ሞገስ ሙላት የተነሳ ዕብራውያን ግብፃውያንን በዘበዟቸው። መጽሐፍ ቅዱስ ሲናገር የሚፈልጉትን እንዲሰጧቸው። የምትፈልገውን ነገር ማግኘት ከፈለግህ የሚያስፈልግህ ብልጠት አይደለም፣ የሚያስፈልግህ ዲግሪ ማስተርስ አይደለም፣ የሚያስፈልግህ የሆነ position ላይ ያለ ግለሰብ አይደለም፣ Mister X አያስፈልግም። የምትፈልገው ነገር እጅ እንዲገባ ኃይለኛውን አስረህ የኃይለኛውን ቤት መበዝበዝ ከፈለግህ የሚያስፈልግህ ከእግዚአብሔር ዘንድ favor ነው፣ ሞገስ ያስፈልጋል። ሰው በእግዚአብሔር ሞገስ ሲሞላ በሄደበት ስፍራ አስፈሪ ይሆናል፣ ድል ነሺ ይሆናል፣ ገዢ ይሆናል። ድምፁ ያስፈራል። እንደ አንበሳ ድምፅ ነው የሚሆነው። ነጎድጓድ ፊቱ ከቡላ ድንጋይ ይልቅ እንደ አልማዝ የጠነከረ ይሆናል። ስለዚህ የሰማይ አምላክ እግዚአብሔር ይሄ ህዝብ እኮ ያለ ደሞዝ 430 ዓመት በግብፃውያን ምድር ላቡን ያፈሰሰ፣ ደሙን ያፈሰሰ፣ ልጆቻቸውን የገበሩ፣ ብዙ አባቶቻቸውን መስዋዕት ያደረገ ህዝብ ነው። ይህ ህዝብ የተመረጠ ህዝብ ነው። ይህ ህዝብ የኪዳን ህዝብ ነው። ይህ ህዝብ የተቀባ ህዝብ ነው። ይህ ህዝብ ለእግዚአብሔር የአይኑ ብሌን የሆነ ህዝብ ነው። እስራኤል ለእግዚአብሔር የበኩር ልጅ ነው። እግዚአብሔር አምላክ 430 ዓመት ሙሉ ያለ ደሞዝ የደከሙበትን፣ ዋጋ የከፈሉበትን የአባት አባት አባቶቻቸውን ዋጋ እግዚአብሔር አምላክ በካሳ ወደ እነሱ መጣ። እግዚአብሔር ሲጎበኝ፣ ቀንበራቸውን ሰብሮ ህዝቡን ነፃ ሲያወጣ እግዚአብሔር አምላክ ኮሮጆ ታውቃላችሁ፣ ከረጢት ይዘው ቁና ገብስ ፍለጋ፣ ስንዴ ፍለጋ የገባ ህዝብ ነው። ነገር ግን የሰማይ አምላክ እግዚአብሔር ኮሮጆና ማዳበሪያ ይዞ የገባውን፣ ስንዴ ፍለጋ የወጣውን ህዝብ እግዚአብሔር አምላክ ሲጎበኘውና ሞገስን በሱ ላይ ሲያስቀምጥ ህዝቡ ሲወጣ በብዙ ወርቅ ነው የወጣው፣ በዝብዞ ነው የወጣው። ለዚህ ነው ስናገር መበዝበዝ፣ መግዛትና መብዛት ይሆናል ያልኳችሁ። የሰማይ አምላክ እግዚአብሔር ኮሮጆ ከረጢት ይዞ ስንዴ ፍለጋ ልመና የወጣውን ህዝብ፣ ያለ ደሞዝ ባሪያ ተደርጎ ረምሴ የምትባለውን ጽኑ ከተማ በደሙ እንዲገነባ የተደረገውን ህዝብ እግዚአብሔር አምላክ ከ430 ዓመት በኋላ የህዝቤን ጩኸት ሰምቻለሁ፣ አድናቸው ዘንድ ወርጃለሁ ብሎ በእሳት ነበልባል በቁጥቋጦ በሲና ተራራ እግዚአብሔር ክብሩን glory ውን ገልጦ ባሪያው ሙሴን ወደ ግብፅ ምድር እንዲገባ ካደረገ በኋላ፣ 10 ድንቅና ተአምራት በፈርዖን መንግስት ላይ ካደረገ በኋላ ህዝቡን ሲያወጣ ትላንትና ሲገቡ ዕብራውያን ኮሮጆ ይዘው ስንዴ ፍለጋ፣ ስንዴ ልመና ነው የገቡት። ከ430 ዓመት በኋላ ሲወጡ ደግሞ ብርና ወርቅ ጭነው ነው የወጡት። ስንዴ ልመና ኮሮጆ ይዞ የገባ ህዝብ ወርቅ ይዞ ወጣ፣ በዝብዞ ወጣ።
ሰፍቶ ወጣ፣ ተባዝቶ ወጣ። ያፈሩ ነበር ይላል። ባስጨነቋቸው መጠን ይበዙ ነበር ይላል። ያፈሩ ነበር ይላል። ይሄ by the way ያፈሩ የሚለው ቃል ለሰው ልጅ በዓለም ከተፈጠረ ለሰው ልጅ ተጠቅሶ አያውቅም። Because ማንጎ አፈራ፣ ብርቱካን አፈራ፣ ሙዙ አፈራ ነው የምትለው። ዕብራውያንን ሲቀጠቅጡ፣ ሕግ ሲያወጡ፣ ሲያስጨንቋቸው ባስጨነቋቸው መጠን ይበዙ ነበር። ይኸውላችሁ ሞገስ በስብሰህ እንድትወጣ ያደርጋል። ሞገስ በዝተህ እንድትወጣ ያደርጋል። ሞገስ ገዝተህ እንድትወጣ ያደርጋል። ገዢ ያደርጋል። በጠላት ላይ ገዢ ያደርጋል። ያስጨነቀን ያስጨንቃል። የዘመናት ቀንበር። ሌላ ልንገር፣ ሞገስ የሞት መልአክ ወደ ቤት እንዳይገባ ይከለክላል። ሞገስ፣ የእግዚአብሔር ሞገስ ሲያገኝ መርገም ወደ ቤት አይገባም። መቅሰፍት ወደ ቤት አይገባም። ረሃብ ወደ ቤት አይገባም። ችግር ወደ ቤት አይገባም። ቸነፈር ወደ ጓዳ አይገባም። ልጆችን ለሞት ተላልፈው አይሰጡም። ለአጥፊው የሞት መልአክ ተላልፈው አይሰጡም። የእግዚአብሔር ሞገስ በእነሱ ላይ ሲመጣ የሞት መልአክ ተከለከለ። እግዚአብሔር አምላክ በዕብራውያን ላይ ካስቀመጠው ከ glory ው ብዛት የተነሳ ሞት ወደ እነሱ ጓዳ አልገባም። ተመልከቱ፣ ዘፍጥረት ምዕራፍ 6 ቁጥር 9 ላይ ኖህ በትውልዱ ፍጹም ጻድቅም ሰው ነበር ይልና ኖህም በእግዚአብሔር ፊት ሞገስን አገኘ ይላል። ምድር በእግዚአብሔር ፊት በቆሸሸችና በተበላሸች ጊዜ የሰማይ አምላክ እግዚአብሔር ምድርን እንደሰራችው በደልና ኃጢአት ሊያጠፋት ከሰማይ ከዙፋኑ በተነሳ ጊዜ በእግዚአብሔር ፊት ሞገስን ያገኘ፣ ተቀባይነትን፣ ተሰሚነትን፣ ተደማጭነትን ያገኘው ሰው ኖህ ይባላል። የሰማይ አምላክ እግዚአብሔር ኖህን ጻድቁን ሰው ከኃጢአተኛው ጋር አላጠፋም ብሎ ምድርን 120 ዓመት ሙሉ ታገሰ። ከ120 ዓመት በኋላ የሰማይ መስኮት ለ40 ቀን ተከፍቶ የውሃ ጥፋት በምድር መጥቶ የሰው ዘር ከእነ እንስሳው ተራራና ወንዝ ሸለቆ ሁሉ በውሃ እስኪዋጥ ድረስ የሰማይ አምላክ እግዚአብሔር ሞገስ ያገኘው ኖህ ለ120 ዓመት ታግሶ እግዚአብሔር አምላክ ሊመጣ ካለው ከጥፋት ውሃ ታድጎታል። ሞገስ ከሚመጣ ከጥፋት የውሃ ጥፋት፣ ከሚመጣ መቅሰፍት፣ ከረሃብ፣ ከችግር፣ ከቸነፈር ሁሉ ይታደጋል። ይሄንን ሞገስ በእናንተ ላይ አውጃለሁ። የእግዚአብሔር ሞገስ እንዲያገኛችሁ። ዳንኤል በንጉሱ ጮማና ወይን ጠጅ እንዳይሰክር እንዳይረክስ በእግዚአብሔር ፊት ወሰነ፣ ጨከነ። በጠጅ አሳላፊ ፊት የሰማይ አምላክ እግዚአብሔር ለዳንኤል ምሕረትና ሞገስን ሰጠው ይላል። ሎሽ ባናኪያዶሳኪ ባርባላ ሲያኮባያ። ምን አይነት አምላክ ነው እግዚአብሔር! ዳንኤል ገና በልቡ ሲወስን እግዚአብሔር አምላክ ምሕረትና ሞገስን ለዳንኤል ሰጠው ይላል። ያ ሞገስ ነው የአንበሶችን አፍ የዘጋው። መልአኩ በአንበሳ ጉድጓድ ቀድሞ ተገኝቶ የበላተኛውን አፍ እንዲዘጋ ያደረገው የእግዚአብሔር ሞገስ ነው። ዛሬ እነግራችኋለሁ፣ በእናንተ ላይ እግዚአብሔር ሞገስ ይመጣል። የደጋሚዎች አፍ ይዘጋል። የአስማተኞች፣ የሞራ ገላጮች፣ የቅጠል በጣሽ፣ የስርማሾች አፍ በክርስቶስ ኢየሱስ ስም ይዘጋል። አምላክ እግዚአብሔር በሕይወታችሁ ላይ አዲስን ምዕራፍ በዚህ ማለዳ በኢየሱስ ስም ይከፍታል። ቆይቼ ቆይቼ እግዚአብሔርን ደጅ ጸናሁት አለ። ደጅ ጸናሁት፣ እርሱም ዘንበል አለልኝ፣ ጩኸቴን ሰማኝ አለ። ጩኸቴን ሰማኝ፣ ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ። አንድ ሰው ጮሆ ዛሬ በኢየሱስ ስም መውጣት ሆነልኝ ይበል። መፈታት ሆነልኝ። አልያዝም፣ አልወሰንም፣ አልገደብም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም መፈታት ሆኖልኛል። ነፃ ወጥቻለሁ። ቀንበር ተሰብሮልኛል። እግዚአብሔር አምላክ positional በዳዊትና በዳዊት ጠላቶች መካከል ልዩነትን አደረገ። እግዚአብሔር በኮረብቶች ላይ በዓለት ላይ አቆመኝ ይላል። እንደ ዋላ እግር እግሮቹን አጸና። አያ፣ ስለ ስሙ ሲል እግዚአብሔር ተጠነቀቀ። በጽድቅ መንገድ መራው። በጠላቶቹ ፊት ራሱን በዘይት ቀባው። አምባይቱን ጽዮን አሳልፎ ሰጠው። 40 ዓመት በኪዳን ሕዝብ ላይ ገዢ ያደረገው የገዢነት መንፈስ በዳዊት ላይ ወረደ። የአሸናፊነት ቅባት አገኘው። ገዢ አደረገው፣ አስፈሪ አደረገው፣ ሞገሳም አደረገው፣ ጦረኛ አደረገው፣ ተዋጊ አደረገው፣ ህዝቡን ነፃ የሚያወጣ ሰው አደረገው። ዋሃባ ሻባባባባባባያ። ይህን spirit የሚካፈል ሰው አለ? ልጸልይና ልጨርስ። ይህን መንፈስ መካፈል የሚፈልግ፣ በእኔ ላይ ይሄ ቅባት ስላለ የነቢያት መንፈስ እንዲያገኛችሁ፣ የክብር መንፈስ እንዲያገኛችሁ፣ የኃይል መንፈስ እንዲያገኛችሁ፣ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና ቀንዴ በአምላኬ በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ ብላለች ሐና። መካኒቱ ወልዳለችና ብዙ የወለደችው ደክማለችና። እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። እግዚአብሔር ባለጠጋ ያደርጋል፣ እግዚአብሔር ያደህያል። እግዚአብሔር ከአፈር ከትቢያ አንስቶ ከነገስታት ጋር በዙፋን ላይ ያስቀምጣል። እግዚአብሔር ያዋርዳል። እግዚአብሔር ወደ ሲኦል ያገባል፣ እግዚአብሔር ከሲኦል ያወጣል። እናንተ ግን አትታበዩ፣ በኩራትም አትናገሩ። ለምን? እግዚአብሔር አዋቂ ነውና። አንድ ሰው ጮኾ አምላኬ እግዚአብሔር አዋቂ ነውና ይበል። ሃሌሉያ! ይሄ እግዚአብሔር ሞገስ ሲመጣ ደጆች ሁሉ በፊታችሁ ይከፈታሉ። Wow! እግዚአብሔርም ለሕዝቡ በግብፃውያን ፊት የፈለጉትን እንዲሰጧቸው፣ አይ የፈለግከውን እንድታገኝ የሚያደርግ ሞገስ ነው። የፈለግከውን እንድታገኝ። Oh my goodness! ምን አይነት አምላክ ነው! የፈለጉትን እንዲሰጧቸው ነው የሚለው። የፈለጉትን እንዲሰጧቸው ሞገስን ሰጠ። እነርሱም ግብፃውያንን በዘበዙ ይላል። መበዝበዝ ትፈልጋለህ? ጠላቶችን፣ አባትን፣ የአባትን አባት፣ እናትን፣ የእናትን እናት፣ ሀያትን፣ ቅድመ ሀያትን የበዘበዘውን እግዚአብሔር አሳልፎ ለብዝበዛ እንዲሰጥ ትፈልጋለህ? ዘርን የበላውን፣ ያስጨነቀውን፣ ዘርን ከንቱ ያደረገውን፣ ዘመናት ያስቆጠረውን ያንን አውሬ መበቀል ትፈልጋለህ? አንተ ላይ ሞገስ ይምጣ፣ አንቺ ላይ ሞገስ ይምጣ። ሞገስ በጣም ከባድ ነው። የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ በጣም አስፈሪ ነው። ያ ሁለት አይነት ሞገስ አለ። ከላይ ወደ ታች የሚሰጥና ከውስጥ ወደ ውጭ የሚወጣ ሞገስ አለ። ከእግዚአብሔር ቃል አሳያችኋለሁ። ከላይ ወደ ታች የሚመጣው የእግዚአብሔር ሞገስ ነው። ከእግዚአብሔር ለሰው የሚሰጥ፣ ለግለሰቦች የሚሰጥ ያ የእግዚአብሔር ሞገስ በእናንተ ላይ ሲመጣ የፈለጋችሁትን እንድታገኙ ያደርጋችኋል። በሮች በፊታችሁ እንዲከፈት ያደርጋል። እምባ እንዲታበስ ያደርጋል። በሽታ እንዲነቀል ያደርጋል። የትኛውም curse ከእናንተና ከዘሮቻችሁ ላይ እንዲነሳ ያደርጋል። የዘመናት የባርነት ቀንበር ከእናንተና ከዘሮቻችሁ ላይ እንዲሰበር ያደርጋል። ሞገስ እሱ ነው፣ ከላይ ወደ ታች የሚመጣ። Because እግዚአብሔር ለዕብራውያን ምንን ሰጠ ይላል? ሞገስን ሰጠ። በሕዝቤ በእስራኤል ላይ የሞገስን ዘይት አፈሳለሁ ይላል እግዚአብሔር ቃል ሲናገር። የምን? የሞገስን ዘይት፣ የሞገስን ዘይት highly favored እንዲሆኑ። ትላንትና አንድ ግብፃዊ ሴት ተነስታ አንቺ ነይ ግቢ ውጪ፣ ይሄን አንቺ፣ ይሄን አምጣ፣ ይሄን ውሰድ ልጆ የምትለዋ የእግዚአብሔር ሞገስ በዕብራውያን ላይ ይህ የእግዚአብሔር ቅባት ከፈሰሰበት ሰከንድ ጀምሮ ነገር ሁሉ የተገላቢጦሽ ሆነ። ዕብራውያን ገዢ፣ ግብፃውያን ተገዢ ሆኑ። ትላንትና ግብፃውያን ገዢ፣ ዕብራውያን ተገዢ ነበሩ። ግብፃውያን የሚያሸንፉ ዕብራውያን ተሸናፊዎች ነበሩ። ግብፃውያን የሚያሰደዱ ዕብራውያን ተሰዳጆች ነበሩ። ግብፃውያን ባላባት፣ እነዚህ ደግሞ ባሮች ነበሩ። እግዚአብሔር አምላክ የሞገስን ዘይት በዕብራውያን በቃል ኪዳን ሕዝብ ላይ ሲያፈስ እግዚአብሔር አምላክ ነገሩን ገለባበጠው። ሞገስ ማለት የትም ቦታ ስትቀመጡ እንድታስፈሩ ያደርጋችኋል። ሞገስ፣ የእግዚአብሔር ሞገስ በእናንተ ላይ ሲቀመጥ የትም ስፍራ ሄዳችሁ ስትቀመጡ አስፈሪ ነው የምትሆኑት። የሰዎችን ትኩረትና ቀልብ ትስባላችሁ። በሄዳችሁበት ስፍራ ድል ነሺ ትሆናላችሁ። የትኛው ማለት ከፈት ያለ የበረከት በር ሁሉ በፊታችሁ ይከፈታል። Because የፈለጉትን እንዲሰጧቸው የሚል ቃል አለ። የፈለጉትን፣ ዘጸአት ምዕራፍ 12 ቁጥር 36፣ የፈለጉትን እንዲሰጧቸው እግዚአብሔር በዕብራውያን ላይ የሞገስን መንፈስ አፈሰሰባቸው። የፈለጉ ከዛስ ዕብራውያን ግብፃውያንን በዘበዙ ነው የሚለው። እስቲ ትንቢተ ኤርሚያስ ምዕራፍ 30 ላይ ልውሰዳችሁ። ኤርሚያስ ምዕራፍ 30 እንዴት ወደ ልቤ እንደመጣ አላቅም ይሄ ቃል። Wow, thank you Lord Jesus። ትንቢተ ኤርሚያስ ምዕራፍ 30 እቺን አንብቤ ጨርሳለሁ። ምዕራፍ 30፣ ኤርሚያስ ምዕራፍ 30። ጂ ከአባር ኔላ ሲያኪያዶ ሮቦ ሺብራን ያሉስ የኔ አባት ስምህ ይባረክ። ትንቢተ ኤርሚያስ ምዕራፍ 30 ግቡ፣ መጽሐፍ ቅዱሳችሁን አንብቡ። እሺ፣ ኢየሱስ ያድናል። ምዕራፍ 30፣ ምዕራፍ 30 ቁጥር 16 ላይ፣ ትንቢተ ኤርሚያስ ምዕራፍ 30 ቁጥር 16 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ምዕራፍ 30፣ ትንቢተ ኤርሚያስ ምዕራፍ 30 ቁጥር 16 ላይ ስለዚህ የሚውጡ ሁሉ ይዋጣሉ። ስለዚህ ይልና የሚውጡ ሁሉ ይዋጣሉ፣ ጠላቶች ሁላቸው ይማረካሉ፣ የዘረፉ ይዘረፋሉ፣ የበዘበዙን ሁሉ ለመበዝበዝ አሳልፌ እሰጥሃለሁ። እኔ ጤናህን እመልስልሃለሁ፣ ቁስልህንም እፈውሰዋለሁ ይላል እግዚአብሔር። ማንም የማይሻት የተጣለች ጽዮን ብለው ጠርተውሻልና። አየህ፣ ስትናቅ፣ ስትገፋ፣ ሲተፋብህ፣ ቡና መጠጫ ስትደረግ፣ ሰዎች አቃቂር ሲያወጡብሽ፣ ሲንቁሽ፣ ማንም የማይሻት ጽዮን ብለው ጠርተውሻልና። ለዚህ እኮ ነው ኢየሩሳሌምን እንደ ከባድ ድንጋይ አከብዳታለሁ ይልና የሚሸከሟት ሁሉ ይላላጣሉ አለ። Okay፣ እግዚአብሔር አምላክ ለምንድን ነው ኢየሩሳሌምን እንደ ከባድ ድንጋይ አከብድሻለሁ ያላት? ማንም የማይሻት ጽዮን ብለው ጠርተውሻል፣ ንቀውሻል፣ ንቀውሻል። Okay፣ ስለዚህ እግዚአብሔር አምላክ መጣና ምን አላት? ምን አላት? ስለዚህ ይልና የሚውጡ ሁሉ ይዋጣሉ። አንተን ሊውጡ የመጡ ሁሉ ይዋጣሉ። ያዝልኝ፣ አንድ ይዋጣሉ። ጠላቶች ሁላቸው ይማረካሉ። አንተን ሊማርክ የመጣ በሽታ፣ እርግማን፣ ጠላት physical ም spiritual ም ነው ማወር። ያ ጠላቶች ሁሉ ምን ይላል? ይማረካሉ። ስለዚህ የሚውጡ ሁሉ ይዋጣሉ፣ ጠላቶች ሁላቸው ይማረካሉ ይልና የዘረፉ ይዘረፋሉ። Okay፣ ዕብራውያን ያለ ደሞዝ 430 ዓመት ዋጋ ከፍለው ነበረ። አሁን አዲሱ generation ከአባቶቻቸው ጋር ከባርነት ቤት ከእግር ብረት ሰንሰለት እግዚአብሔር አምላክ ነፃ ሊያወጣቸው ሲወጣ ትላንትና ስንዴ ፍለጋ ሰባው የያዕቆብ ቤተሰብ ነው ወደ ግብፅ ዮሴፍን ፍለጋ የገባው። ኮሮጆ ይዘው ነው የገቡት። ስንዴ ፍለጋ ልመና ማለት ነው። ድህነት ነው ያስገባቸው። ድህነት፣ ማጣት፣ መከራ፣ ጉስቁልና ነው። ባዕድ ምድር ያልተገረዘ ኪዳን የሌለው ሕዝብ ግብፅ ምድር እንዲገቡ ያደረጋቸው ድህነት ነው። ወደ ግብፅ ምድር ሲገቡ ማዳበሪያ ቁና ቁና ገብስና ስንዴ ፍለጋ ነው የገቡት። የሰማይ አምላክ እግዚአብሔር ግን 430 ዓመት ሙሉ ያለ ደሞዝ የሰሩበትን እግዚአብሔር አምላክ አዲሱን generation ነፃ ሲያወጣ በዝብዘዋቸው እንዲወጡ አደረጓቸው። ስንዴ ፍለጋ ነው የገቡት። ሲወጡ ግን በብዙ ወርቅ ተባርከው ወጡ። ዘርፈው በዝብዘው የአባት አባት አባቶቻቸውን ደሞዝ ሁሉ አስከፍለው ነው የወጡ። ብሩን፣ ወርቁን፣ አልማዙን፣ diamond ኡን ሰብስበው ዘርፈው በዝብዘው በብዙ በረከት ነው የወጡት። ለምን ሲባል የፈለጉትን እንዲሰጧቸው እግዚአብሔር አምላክ በዕብራውያን ላይ የሞገስን መንፈስ አፈሰሰባቸው። ዕብራውያንም ግብፃውያንን በዘበዟቸው ይላል። በዘበዟቸው ነው ይላል። ስለዚህ መጽሐፍ ቅዱስ ምን ይላል? ምን ይላል? የዘረፉ ይዘረፋሉ፣ የበዘበዙን ሁሉ ለመበዝበዝ አሳልፌ እሰጥሃለሁ ካለ በኋላ እኔ ጤናህን እመልስልሃለሁ፣ ቁስልህንም እፈውሰዋለሁ ይላል እግዚአብሔር። ለምን? ማንም የማይሻት ጽዮን ብለው ጠርተውሻልና። ማንም የማይሻት ጽዮን ብለው ጠርተውሻልና። አንተ እግዚአብሔር አምላክ ቆይቼ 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 የእናንተ በእግዚአብሔር መሰዊያ ፊት መቆየት ምን ያህል እንደሆነ አላውቅም። እኔ ግን አውቃለሁ። እግዚአብሔር መሰዊያ ላይ ረጅም ጊዜ ቆይቼ አውቃለሁ። በአንድ ጉዳይ ከእግዚአብሔር ጋር ክርክር ነበረኝ፣ ጥያቄ ነበረኝ፣ ጩኸት ነበረኝ፣ ልመና ነበረኝ። የሚገርማችሁ እግዚአብሔር አምላክ ወደ ጩኸቴ ወደ ለቅሶ ጆሮቹን ሲያዘነብል፣ እግዚአብሔር ሲራራና እግዚአብሔር ሲመጣ፣ እግዚአብሔር ከመጣበት ሰከንድ ጀምሮ እዛ ስፍራ እኔ አይደለሁም፣ ከዚህ በኋላ የልጅ ልጅ ልጆቼ እዛ ስፍራ አይገኙም። እግዚአብሔር አምላክ መንጭቆ አወጣኝ። እግዚአብሔር ቀንበሬን ሰበረ፣ እምባዬን አበሰ። እግዚአብሔር ታሪኬን ቀየረ። Okay፣ ዘካርያስን ተመልከቱ፣ የሌዊ ዘር ነው። ኤልሳቤትን ተመልከቷት፣ የሌዊ ዘር ናት። በእግዚአብሔር ፊት ሕግና ስርዓትን በመጠበቅ በሉቃስ ወንጌል የምታውቋቸው ሰዎች ናቸው። በ family ዎች የብሉይ ኪዳን የመጨረሻው ምዕራፍ ላይ የሚገኙ ሰዎች ናቸው። የመጥምቁ ዮሐንስ እናትና አባት ረጅም ዘመን በማህበረሰቡ ዘንድ ነቀፌታ ያለባቸው፣ በእግዚአብሔር ፊት ግን ፍጹምና ጻድቅ ቅዱስ ቅዱሳን ተብለው የተጠሩ ሰዎች። ሰዎች ግን ሁል ጊዜ ማለዳ ከቁርስ በኋላ ቡና ሲጠጡ ቡና መጠጫ የሚያደርጓቸው ግለሰቦች ነበሩ። እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ፣ በጽድቅና በቅድስና የሚመላለሱ የዕጣ ተራ ክፍሉ በደረሰ ጊዜ ወደ ቅድስተ ቅዱሳን ገብቶ በማዕጠንቱ ፊት ሲቆም በእግዚአብሔር ፊት የሚቆመው መልአኩ ቅዱስ ገብርኤል መጥቶ ጸሎት ተሰማ አለው። ጩኸት ተሰማ። እግዚአብሔር እምባህን የሚያብስበት ወራት መጣ፣ ጊዜ መጣ። Okay፣ እግዚአብሔር አምላክ ጊዜና ሰዓቱ ሲደርስ የኤልሳቤትን ነቀፌታ እግዚአብሔር አስወገደ። Okay፣ ልክ ወደ ዳዊት ሲመጣ ከረግረግ ጭቃ ከጥፋት ጉድጓድ አወጣኝ። ያ ብቻ አይደለም፣ ጩኸቴን ሰማ ነው የሚለው። አንድ ሰው ይጮህና አምላኬ እግዚአብሔር ጩኸቴን ሰማ ይበል። እግዚአብሔር ጩኸቴን ሰማ ለዳዊት። ጩኸቱ ልክ ሲሰማ በእግዚአብሔር ጆሮ የዳዊት ጩኸት ሲደመጥ መለኮት ሲሰማው እግዚአብሔር መጣ። ከረግረግ ጭቃ ከጥፋት ጉድጓድ እግዚአብሔር አምላክ ዳዊትን አወጣው። ሲያወጣው በዳዊትና በጠላቶቹ መካከል እግዚአብሔር Positional ልዩነትን እግዚአብሔር አደረገ። የሰማይ አምላክ እግዚአብሔር ዳዊትን ወደ ከፍታ ነው ያወጣው። አሁን ትላንትና በረግረግ ጭቃ በጥፋት ጉድጓድ ጩኸቱ ባልተሰማበትና ወራት ዳዊት በነበረበት position ሰዎች እየመጡ ቁልቁለት ነበር የሚያዩት። አንተ ማትረባ፣ አሁንም ዛሬም እዚህ ነህ፣ ታሪክ አልተቀየረም። አላዛርዬ የኔ ወዳጅ፣ ሻሎም የኔ ወንድም፣ ዛሬ እግዚአብሔር አምላክ ይሄንን favor በእናንተ ላይ ያመጣል። እግዚአብሔር የዘመናት ቀንበራችሁን ይሰብራል። ትላንትና በረግረግ ጭቃ በጥፋት ጉድጓድ ውስጥ ነበረ ዳዊት። እዛ ውስጥ በነበረ ሰዓት ወዳጅ የለም፣ ዘመድ የለም፣ ጓደኛ የለም፣ የረዳው የለም፣ ያወጣው የለም፣ የራራለት የለም። ጣት መጠቋቆሚያ ነበረ። ለምን? ረግረግ ጭቃ ውስጥ ያለን ሰው ማንም አይፈልግም። በጥፋት ጉድጓድ ውስጥ፣ በሞት ጉድጓድ ውስጥ፣ ባለቀ በተቆረጠ ነገር ውስጥ ያለን ሰው የሚፈልግ ሰው የለም። እዛ ውስጥ ያላችሁ ሰዎች፣ በመከራ ውስጥ፣ በሐዘን፣ በእርግማን ሸለቆ ያላችሁ፣ ነገር ሁሉ ዝግትግት ያለባችሁ፣ መሄጃ የጠፋባችሁ ሰዎች፣ ለእናንተ መልእክት እየተናገርኩኝ ነው። እግዚአብሔር አምላክ በእናንተ ላይ ከሚያመጣው ከሞገሱ መንፈስ ሙላት የተነሳ እግዚአብሔር በሕይወታችሁ ላይ ሶስት ነገር ያደርጋል። መበዝበዝ፣ መግዛትና መብዛትን እግዚአብሔር አምላክ ያደርግላችኋል። ዳዊትን እግዚአብሔር ሲጎበኘው፣ ጩኸቱ ሲሰማ፣ ለቅሶ ሲሰማ፣ ኤርምያስን 33፣ ትንቢተ ኤርምያስ ምዕራፍ 33 ላይ ወደ እኔ ጩኽ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ ይላል። አንተ እንኳን personally የማታውቀው ነው የሚለው። ታላቅና ኃይለኛን ነገር አሳይሃለሁ፣ ወደ እኔ ጩኽ አለው። እግዚአብሔር አምላክ ከዛ በረሃቡ ዘመን ከተጣለበት ጉድጓድ ኤርምያስን ለማውጣት ኤርምያስን ያለው ወደ እኔ ጩኽ ነው። የበርጠለሜዎስ አይኖች የበሩት ወደ ኢየሱስ ጮሆ ነው። በርጠለሜዎስ ያለ እረፍት ይጮህ ነበረ። በዙሪያው የነበሩ ሰዎች ዝም በል አሉት። እርሱ ግን አብዝቶ ጮኸ ይላል። የበርጠለሜዎስ ጩኸት የናዝሬቱ ኢየሱስን አስቆመው። ከሚሄድበት ምዕራፍ፣ ከሚሄድበት ጉዞ ኢየሱስ ቆመ። በበርጠለሜዎስ ሕይወት ውስጥ ብዙ ሰዎች አልፈዋል። ድሃዎች አልፈዋል። ልከኛ ሕይወት የሚኖሩ ሰዎች አልፈዋል። ባለጠጎች አልፈዋል። ባለስልጣን አልፈዋል። ተራ ሰዎችም አልፈዋል። የበርጠለሜዎስን ግን ታሪክ የቀየረ፣ ቀንበሩን የሰበረ፣ እንባውን ያበሰ፣ እውርነትን ከሱ ያስወገደ ማንም ሰው አልነበረም። የበርጠለሜዎስ personal አሁን ያለበት critical case በሰዎች ጥበብና ማስተዋል የሚፈታ አልነበር። በበርጠለሜዎስ ሕይወት ውስጥ የመለኮት ጣልቃ ገብነት ያስፈልግ ነበረ። በርጠለሜዎስ ምንም በሰው እርዳታ የሚወጣና የሚገባ ሰው ቢሆንም በርጠለሜዎስ በቂ የሆነ ግን ግንዛቤ የነበረው ስለ መሲው ስለ ክርስቶስ ኢየሱስ ያውቅ ነበረ። ስለዚህ ግርግርና ጫጫታ ሲሰማ ማን ነው፣ ምንድን ነው ሁካታና ጫጫታው ሲል የናዝሬቱ ኢየሱስ እያለፈ ነው አሉት። የዚህን ጊዜ የዳዊት ልጅ ሆይ ማረኝ ነው ያለው። Okay፣ የዳዊት ልጅ ሆይ ማረኝ፣ አብዝቶ ጮኸ ይላል። የዳዊት ልጅ ማረኝ፣ ራራልኝ፣ ቀንበሬን ስበር፣ እምባዬን አብስ፣ ታሪኬ ይቀየር፣ አብዝቶ ጮኸ ይላል በርጠለሜዎስ። አያችሁ፣ ሁል ጊዜ መፍትሄ ፍለጋ ወደ መለኮት ስትጮሁ የመለኮት በእናንተ ህይወት ጣልቃ ገብነት ታሪካችሁን እንደሚቀይር ሰዎች ስለሚያውቁ በምንም አይነት situation ጩኸታችሁ እንዲሰማ አይፈልጉም። ስለዚህ ሰዎች ሁል ጊዜ ዝም በይ ይላል፣ ዝም በል ይላል። የዚህን ጊዜ አብዝታችሁ ጩኹ። ዳዊት በረግረግ ጭቃ በሞት ሸለቆ ውስጥ ነው ያለው፣ በጥፋት ጉድጓድ ውስጥ ነው ያለው። ከጥፋት ጉድጓድና ከረግረግ ጭቃ ሊያወጣው የሚችለው ብቸኛው የመለኮት ጣልቃ ገብነት እንደሆነ ዳዊት ገብቶታል። ዳዊት ያለ እረፍት በእግዚአብሔር መሰዊያ ላይ ይጮህ ነበረ። እስከ መቼ? ጩኸቱ ምላሽ እስኪያገኝ፣ እግዚአብሔር እስኪራራ፣ ቀንበሩ እስኪሰበር፣ እንባው እስኪታበስ ዳዊት ይጮህ ነበረ። የበርጠለሜዎስም ጩኸት እስከ መቼ ነው? አይኖቹ እስኪበሩ። በርጠለሜዎስ ጩኸቱን አላቆመም። የዳዊት ልጅ ሆይ ማረኝ። እስከ መቼ? አይኑ እስኪበራ። Okay። በበርጠለሜዎስ ዙሪያ ግን የነበሩ ሰዎች የበርጠለሜዎስ ሕይወት እንዲቀጥል፣ okay፣ እውርነት እንዲቀጥል፣ ጨለማ እንዲቀጥል፣ ድህነት እንዲቀጥል፣ ጉስቁልና እንዲቀጥል፣ መከራው እንዲቀጥል፣ ሐዘኑ እንዲቀጥል፣ ብቸኝነቱ እንዲቀጥል፣ በሰው እርዳታ መግባትና መውጣቱ እንዲቀጥል በዙሪያው የነበሩ ሰዎች፣ የተማሩ ያልተማሩ፣ ዙሪያውን ከበው የነበሩ ሰዎች ሁሉ በርጠለሜዎስን ዝም በል አሉት። እነግራችኋለሁ እንደ እግዚአብሔር ነቢይ፣ ዝም በሉ ስትባሉ አብዝታችሁ ጩሁ። ዝም እንዳትሉ። ጩኸትን የሚሰማ፣ የሚራራ፣ ዘንበል የሚል፣ በእናንተ ላይ ሞገስን የሚያመጣ፣ የሞገስን ዘይት የሚያፈስ፣ ጠላቶቻችሁን እንድትበዘብዙ የሚያደርግ፣ ቁስላችሁን የሚፈውስ፣ እንባችሁን የሚያብስ አምላክ እግዚአብሔር ከእናንተ ጋር አለ። ኢየሱስ ቆመ። ዞር ብሎ ሲያይ ዝም በል እያሉት ነው።
ዝም በል የሚሉትን ግለሰቦች እንደዚህ አለ፣ ወደ እኔ አምጡት አላቸው። አሁን ትላንትና ዝም በል ሲሉ፣ ከሰከንዶች በፊት ጸጥ በል፣ ዝም በል፣ ዝም በል፣ ዝም በይ ሲሉ የነበሩ ሰዎች ንጉሱ አዟልና ከመለኮት አፍ ቃል ወጥቷልና ምንም ማድረግ ስለማይችሉ ያንን ዝም በል ያሉትን ሰው ወደ ኢየሱስ ይዘውት መጡ። ምን አደርግልህ ዘንድ ትወዳለህ ሲለው አይ ዘንድ እወዳለሁ አለ። እንደ እምነትህ ይሁንልህ አለው። የበርጠለሜዎስ ዓይኖች በሩ ይላል። ክብር ለመንፈስ ቅዱስ ይሁን። የበርጠለሜዎስ ዓይኖች ተከፈቱ ይላል። ከዛን ቀን ጀምሮ ከ dependent ህይወት በርጠለሜዎስ ወጣ። በሰው እርዳታ ይወጣ ይገባ የነበረው ሰው፣ በሰው ይመራ የነበረው ሰው አሁን ሙሉ ሰው ሆኗል። እግዚአብሔር ቀንበሩን ሰብሯል። ዓይኑን አብርቶለታል። የዘመናት እንቆቅልሹ ተፈቶለታል። እግዚአብሔር ታሪኩን ቀይሮለታል። ይህ ሰው ሙሉ ነው። በራሱ መቆም ይችላል። በራሱ ማሰብ፣ በራሱ መወሰን ይችላል። አምላኬ እግዚአብሔር ጎዶሎውን ሞላለትና ሰውየውን ሙሉ ሰው አደረገው። እግዚአብሔር በላዩ ላይ ሞገስን አስቀመጠበት። ክብር ለኢየሱስ ክርስቶስ ይሁን። በቃ ልጸልይና ልጨርስ። የኔ ጌታ፣ አለቃዬ፣ ንጉሴ፣ መንፈስ ቅዱስ አመሰግንሃለሁ። እግዚአብሔር ሆይ ታላቅ የሆነ ሞገስ በህዝብ ላይ ይምጣ። ታላቅ የሆነ ሞገስ፣ ታላቅ የሆነ ሞገስ፣ ጠላቶቻቸውን የሚበዘብዙበት፣ የአስጨናቂዎችን ቀንበር የሚሰብሩበት፣ የዘመናት እንቆቅልሽ በኢየሱስ ምላሽ የሚያገኝበት፣ በሄዱበት ድል ነሺ የሚሆኑበት ይህ ሞገስ በእነሱ ላይ እንዲመጣ ጸልያለሁ። ቀኝ እጃችሁን ግንባራችሁ ላይ አስቀምጡ በእምነት። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ በዚህ መንፈስ ንካቸው፣ በዚህ መንፈስ ዳሳቸው። የሞገስን ዘይት በህዝብ ላይ በኢየሱስ ስም አፍስስ። ማህፀኖች እንዲከፈቱ፣ እውሮች እንዲበሩ፣ ጎባጦች እንዲቀኑ፣ ጉንድሾች እንዲዘሉ፣ ለምጻሞች እንዲነጹ፣ እውሮች እንዲበሩ፣ የተዘጉ ጆሮች እንዲከፈቱ በጌታ በኢየሱስ ስም ካንሰር፣ HIV ቫይረስ እንዲነቀል፣ የጉበት በሽታ እንዲቀልጥ በጌታ በኢየሱስ ስም በህዝብ ላይ ከዚህ micro second ጀምሮ የሞገስን ዘይት እንድታፈስ እኔ ባሪያ በጌታዬ በኢየሱስ ስም እጸልያለሁ። ይህ ሞገስ ያገኛቸው፣ ቅባት ያገኛቸው፣ የጀመሩት በኢየሱስ ስም ፍጻሜ እስኪያገኝ የመደምደሚያውን ራስ እስኪያስቀምጡ ድረስ በናዝሬቱ ጌታ በኢየሱስ ስም አስጀምሮ የሚያስጨርስ ያንተ ሞገስ በእነሱ ላይ ይምጣ። ታላቅ የሆነ ሞገስ ያገኛቸው፣ ክብር ይገለጥ፣ እሳት ይገለጥ፣ መንፈስ ይምጣ፣ ኃይል ይምጣ። የአስጨናቂውን ዘንግ የሚሰብሩበት፣ የዘመናት ቀንበር የሚሰበሩበት፣ የአፋቸው ቃል የሚጸናበት፣ የሚተክሉት የሚተከልበት፣ የሚነቅሉት የሚነቀልበት በጌታ በኢየሱስ ስም የመለኮት ሞገስ በኢየሱስ ስም በእነሱ ላይ እንዲፈስ እኔ ባሪያ በጌታ በኢየሱስ ስም ጸለይኩኝ። በወንድና በሴት ልጆች ላይ ይህ የሞገስ ዘይት በኢየሱስ ስም ይፍሰስ። ክብር ይገለጥ፣ እሳት ይገለጥ፣ መንፈስ ይገለጥ፣ ኃይል ይገለጥ። የድል ነሺ መንፈስ ያገኛቸው። እንደ ጎልያድ አላስገባ አላስወጣ ያለ ጠላታቸው በጌታ በኢየሱስ ስም አንገቱ ይቆረጥ፣ በፊታቸው የተደፋ ይሁን። በእስራኤል በቃል ኪዳን ታቦት ፊት የፍልስጤም አማልክታቸው ዳጎን እጅና እግሩን ጥሎ በግንባሩ እንደተደፋ የዘመናት ጥያቄያቸው በፊታቸው የተደፋ ይሁን በኢየሱስ ስም። ሕዝብ ይባረኩ። ሕዝብ በመውጣት ብሩካን ይሁኑ፣ በመግባት ብሩካን ይሁኑ፣ በእጆቻቸው ስራ ብሩካን ይሁኑ። የረገጡትን ሁሉ ይውረሱ። የድል ነሺ መንፈስ ከፊታቸው ይውጣ። የገዥነት መንፈስ ያገኛቸው በጌታ በኢየሱስ ስም ጸለይኩኝ። Name of Jesus ተፈጸመ። Oh Lord Jesus አመሰግንሃለሁ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ ከእናንተ ጋር ነው። ዘር ትውልዳችሁ የተባረከ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የሰማይ አምላክ እግዚአብሔር ስለ እናንተ የተባረከ ይሁን። እግዚአብሔር መልካም ነው። ሁለት ማስታወቂያዎችን ተናግሬ ከዛ የስልክ አገልግሎት እቀጥላለሁ። በስልክ እናንተን አገለግላለሁ። ሁለት ማስታወቂያዎችን እናገራለሁ። የሰማይ አምላክ እግዚአብሔር የተባረከ ይሁን። ቪዲዮን tap tap አድርጉ። Thank you። አሜን አሜን። ተባረኩ። እኔም ወዳችኋለሁ። Love you so much። ሁለት ማስታወቂያ እናገራለሁ። አንደኛው ማስታወቂያ አምላካችን እግዚአብሔር ቢረዳን ያው ይሄን ሰሞን ማስታወቂያ ተናግሬ partner መሆን የምትፈልጉ፣ የቤተ ክርስቲያን አባል መሆን የምትፈልጉ፣ ማንንም ሰው ክፍያ አልጠየቅንም፣ ማንንም ሰው አላስከፈልንም፣ አናስከፍልም፣ ክፍያም የለውም። ስለዚህ እየደወላችሁ partner ሁኑ፣ ተመዝገቡ። ወደ ቢሮ ለመምጣት አንዳንድ ነገሮችን እየሰራው ነው የምገኘው። አምላኬ እግዚአብሔር ቢረዳኝ ደግሞ ቢሮ አካባቢ ያለውን ነገር ብጨርስ ጌታ ሞገስ ይሆነኛል።
ያንን ብጨርስ personal እየመጣችሁ እኔን በአካል ማግኘት ትችላላችሁ። እጅ በመጫን one to one የጸሎት ጊዜ ይኖረኛል። በአጋንንት እስራት የታሰሩ ሰዎች ነፃ ይወጣሉ። የእግዚአብሔርን ድምፅ ትሰማላችሁ። እተነብያለሁ። እግዚአብሔር ዓይኖቼን ስላበራ፣ የነቢያት መንፈስ በላዬ ላይ ስላለ፣ አምላኬ እግዚአብሔር በሰጠኝ ጸጋ የእግዚአብሔርን ቃል በእናንተ ላይ አዳኛለሁ፣ አውጅባችኋለሁ። ያን ብቻ ሳይሆን እተነብያለሁ። ምስጢራት ይገለጣል። ብዙ ሰዎች ማህበራዊ ሚዲያ ላይ እንደተጸለየላቸውና ደግሞ እንዲጸለይላቸው የማይፈልጉ ሰዎች ስላሉ፣ በተለይ ደግሞ እናንተ ሰዎች prayer house ስላለን በመምጣት በግል እኔን ብቻ በማግኘት ነገራችሁ የተሰወረ ሆኖ እንዲቀጥል፣ ማለት አንዳንድ ሰው በተለያየ ጥያቄ በተለያየ በሽታ ውስጥ ሆኖ ነገሩ ሚዲያ ላይ እንዲወጣ የማይፈልግ ሰው አለ። ስለዚህ እናንተ ሰዎች እኔን communicate አድርጉኝ። እግዚአብሔር በሰጠኝ ጸጋ አገለግላችኋለሁ። ትፈወሳላችሁ። እጃችሁን እጭናለሁ። የሚፈውስ እግዚአብሔር ጸጋ ነው። ነፃ የሚያወጣ እግዚአብሔር ጸጋ ነው። ቀንበርን የሚሰብር እግዚአብሔር ጸጋ ነው። ምንም አይነት በሽታ ውስጥ ብትሆኑ፣ ስኳር ቢሆን፣ ደም ግፊት ቢሆን፣ HIV ቢሆን፣ ጉበት ቢሆን፣ ካንሰር ቢሆን፣ አምላኬ እግዚአብሔር ከአፌ ቃል ጋር ስለሚሰራ መነቀል የሚገባውን ከህይወታችሁ ላይ እነቅላለሁ። ኢየሱስ ክርስቶስ ጌታ ነው። ነጋዴዎች፣ በንግድ ስራ ላይ የ failure spirit ያስቸገራችሁ ሰዎች ኑ፣ እተነብያለሁ፣ እጸልያለሁ። የተጸለየበትን ዘይት በነፃ እሰጣችኋለሁ። ሄዳችሁ ንግድ ቦታችሁ ላይ በእምነት ዘይቱን ታፈሳላችሁ። መሬቱ ላይ እጅ ጭናችሁ ትጸልያላችሁ። ፍሬያማ ትሆናላችሁ። እግዚአብሔር በነገር ሁሉ fruitful እንድትሆኑ እግዚአብሔር አምላክ ያደርጋችኋል። በተለያየ ጥያቄና ቀንበር ውስጥ ያላችሁ ሰዎች እኔን communicate አድርጉኝ። እግዚአብሔር ለምድሪቱ እግዚአብሔር አምላክ ባመጣው በገለጠው ጸጋ እንድትጠቀሙ invite ላረጋችሁ ወዳለሁ። አምላኬ እግዚአብሔር በነገር ሁሉ ይባርካችሁ። ስለዚህ ከዚህ ከቢሮ በኋላ ቀጥታ ወደ ባማ Holy Fire International ቤተክርስቲያን ምስረታ ስለምንመጣ እግዚአብሔር ከሰጣችሁ ነገር ላይ ዘር በመዝራት አብራችሁኝ በመቆም ቤተክርስቲያን እንድናቆምና የእግዚአብሔር የሆነውን ሕዝብ ደግሞ እንድናገለግል ዛሬም ቤተክርስቲያን ጥሪ ታቀርብላችኋለች። እግዚአብሔር አምላክ በሰጠኝ ጸጋ ላገልግላችሁ። ጠላት ይኸውላችሁ ይህን ሰሞን ማህበራዊ ሚዲያ ላይ ይህን ሁሉ ወጀብ፣ ይህን ሁሉ ንፋስ እኔን ራሱ emotional እስኪያደርጉኝ ድረስ የተነሳበት ትልቁ ምክንያት ሰዎች እንዳይፈወሱ፣ ቤተክርስቲያን እንዳይተከል ዲያብሎስ፣ አስተውሉ፣ በደንብ አስምሩ ይሄን ነገር። ልክ እኔ ወደ church ልመጣ ስል፣ ልክ እኔ ወደ ቢሮ ልመጣ ስል የተሻለ ነገር እንዳይመጣ፣ የተሻለ ነገር እንዳይሰራ፣ ሰዎች እንዳይጽናኑ፣ ሰዎች እንዳይባረኩ ሰይጣን በወንድሞች አንደበት ላይ በመቀመጥ ከፍተኛ አውሎ ንፋስ ያስነሳል። ለዚህ ነው በቀደም በስጋ መገለጥ ቢያስፈልግ ብዬ ያንን ቃል የተናገርኩት። ቃሉ እኔን የሚመጥን ሆኖ አይደለም። አንዳንድ ጊዜ ባለጌን ባለጌ እንደሆነ ስትነግሩት መልካም ነው። ሌባን ሌባ እንደሆነ ስትነግሩት መልካም ነው። ስለዚህ ብልግናቸውን በስነ ስርዓት እነሱ ሊገባቸው በሚችል ቋንቋ። እንቁዬ ሻሎም የኔ እህት ደህና ነሽ ወይ? እንቁዬ በጣም የምወድሽ እህቴ ሰላም ነሽ? ስላየሁሽ ደስ ብሎኛል። እነሱ በሚገባቸው ቋንቋ ነው የተናገርኩት። Okay። ስለዚህ ቃሉ የሚመጥነኝ ሆኖ አይደለም፣ ቃሉ መጥኖኝ አይደለም። ነገር ግን የእግዚአብሔር የሆነ በጎና መልካም ስራ እንዳይሰራ ጠላት በዚህ ደረጃ ነው በክፋት እየሰራ ያለው። Okay። ስለዚህ ሐሳቡን አውቃችሁ ነቅታችሁበት የእግዚአብሔር የሆነው ነገር እንዲቀጥል አብራችሁ ልትሰሩ ግድ ይላል፣ ግድ ይላል። Okay። ስለዚህ ይሄንን በደንብ ከግምት ውስጥ እንድትከቱ ፈልጋለሁ። ጠላት ወደ እግዚአብሔር መንግስት ስራ እንዳንመጣና ሰዎች እንዳይፈወሱ እንዳይባረኩ ብዙ ጉድጓድ ይቆፍራል። Okay። በዚህ እኮ ይኸውላችሁ አይደለም እኔን physically አግኝታችሁኝ አይደለም፣ ተው፣ እኔን አግኝታችሁ እጅ ጭኜባችሁ እኮ አይደለም። በኦንላይን አገልግሎት ብቻ ነው የምናገረው። ከ26 በላይ እህቶች ልጅ ወልደዋል። መካኖች። አዋሳ እህታችን ስትመሰክር አልሰማችሁም? ከ20 ዓመት በኋላ የዛሬ ዓመት ትወልጃለሽ የምትወልደው ልጅ ጾታ ነግሬ ከ20 ዓመት በኋላ የወለደችው ልጅ ስትመሰክር ሰምታችኋል። እነ ሜሪ እነ ቤቲ ተከታታይ ወንድ ልጆች የወለዱ፣ ሴት የወለዱ ቤታቸው ሄጄ life testimony፣ ይሄ ሁሉ በኦንላይን አገልግሎት ነው። ከጉበት በሽታ ከካናዳ፣ ከአሜሪካ ከአንጀት TB በሽታ፣ እንደገና አንድ ኤርትራዊ ሴት ከአንጀት ካንሰር፣ ከHIV ከሐረር፣ እንዲህ ስንት ምስክርነት ነው የሰማችሁት? ተቆጥሮ ያልቃል ወይ?
የስራ በር የተከፈተላቸው፣ ቀንበር የተሰበረ፣ የተጽናኑ፣ የእግዚአብሔርን ማዳን ያዩ፣ ከሁሉ በላይ ይሄ የእግዚአብሔር ቃል በስልጣን የተሰበከላቸው፣ ከጨለማ ወደ ብርሃን የመጡ፣ በትንቢት መንፈስ ክርስቶስን የግል አዳኝ አድርገው የተቀበሉ ሰዎች በዚህ አገልግሎት የሉ? Okay፣ አያችሁ፣ ይህን ሁሉ መልካምና በጎ ስራ ወደ ጎን ይተውና የሰውን ትንጥዬ ጉድፈት ወይንም ደግሞ ይሄ ከቁንጫ ቆዳ expect የሚያደርጉ ሰዎች፣ ማለት ከቁንጫ ገላ ላይ ቆዳ እንዴት ነው የምትገፋው? እቺ ቁንጫን የማታህል ትንጥዬ ስህተትና ግድፈት ፈልገው ሚዲያና በህዝቡ ልብ ውስጥ ለማክበድ ሰዎች በክፋት በዛ ደረጃ በክፋት ይንቀሳቀሳሉ። እንዴ፣ 2 ሰዓት 3 ሰዓት live ላይ ተቀምጬ የማስተምረው አይታይም? ሰው ነፃ የወጣ ሰው፣ የተፈወሰ ሰው፣ እንባው የታበሰ፣ የወለዱ፣ እንዴ ልጅን ማን ይሰጣል? 100 ሚሊዮን ብር ከፍለሽ ትወልጃለሽ እንዴ? ባለመውለድሽ ምክንያት አይደል እንዴ ቤትሽ ሊፈርስ ብሎ፣ አንተ የእግዚአብሔር ነብይ ከሆንክ፣ እግዚአብሔር አንተን ለእኛ ቀብቶ ከሆነ እስቲ እኔ ላይ ጸልይና እግዚአብሔር የሚናገርን ተናገረኝ አለች። ያንቺ ችግር ሌላ አይደለም፣ የልጅ ችግር ነው። ልጅ ስላልወለድሽ የባለቤትሽ ቤተሰብ፣ በእናንተ ፊት ነው አይደለም እንዴ የተናገርኩት? የባለቤትሽ ቤተሰብ አንቺን አይፈልግሽም፣ በቅሎ ናት እያለ ነው፣ ሊፈታሽ ነው። ነገር ግን የሰማይ አምላክ እግዚአብሔር እንደዚህ ይላል፣ የዛሬ ዓመት ሴት ልጅ ትወልጃለሽ አይደለም እንዴ ያልኩት? በዚህ 2 ወር ውስጥ ትጸንሻለሽ አይደለም ያልኳት? በ2 ወር ውስጥ ጸነሰች። በአመቱ ሴት ልጅ ወለደች። እቤቷቸው ሄጄ interview አልሰሯቸውም እንዴ? ይህንን የሚያደርግ እግዚአብሔር፣ እንዲህ የሚሰራ እግዚአብሔር ይህንን እቺን ሴት ልጅ በ100,000 ዶላር ታገኛለች፣ ታገኛለች። እስቲ ንገሩኝ፣ እስቲ እንደው እንደ ቤተሰብ እናውራ። Okay፣ ቆንጂት ነገር ሁሉ በጨለመባት ጊዜ በእናንተ ፊት ቆንጂት የጭንገፋ መንፈስ፣ የመካንነትን መንፈስ እግዚአብሔር ከአንቺ ላይ ሰብሯል። የዛሬ ዓመት ወንድ ልጅ ትወልጃለሽ ብዬ በእናንተ ፊት አይደለም እንዴ የተናገርኩት? ልጇን ይዛ አልመጣችም እንዴ ከውጭ ሀገር ከዩጋንዳ? ምን አይነት miracle ነው? ይሄንን ያደረገ እግዚአብሔር ነው። ህዝብን የሚያጽናና፣ ቀንበር የሚሰብር፣ የብዙዎችን እስራት የሚፈታ፣ ከስንት ጉድ ከስንት በሽታ ህዝብን ነፃ የሚያወጣ ይሄ ጸጋ ወደ church ከመጣ ሰይጣን ጉዱ ሊፈላ ነው። ሰው ነፃ ሊወጣ ነው። አንደኛ በኃይል ወንጌል ሊሰበክ ነው። በስልጣን ወንጌል ሊሰበክ ነው። የጽድቅ የቅድስና ወንጌል ሊሰበክ ነው። የእውነት ወንጌል ሊወራ ነው። አየህ፣ ለአጭበርባሪዎች አይመችም፣ ለወንበዴዎች አይመችም። እነዚህ ተሳዳቢዎች ካልተሳደቡ ቂጣቸውን ጋግረው መብላት ስለማይችሉ በመሳደብ፣ የሰው ስም በማጠልሸት፣ የሰው ስም በማጉደፍ፣ ትላልቆችን በማዋረድ ነው ቂጣቸውን ጋግረው የሚበሉት። ለእነዚህ ሰዎች በመዘጋት ለእግዚአብሔር ለሆነው ነገር በመከፈትና የእግዚአብሔር የሆነው ነገር ፍሬ እንዲያፈራ በዘመናችሁ የምትፈልጉ ሰዎች ካላችሁ እንደ እግዚአብሔር ሰው፣ እንደ ቤተ ክርስቲያን መሪ፣ እንደ ባለ ራእይም ጥሪ ያቀርብላችኋለሁ። በምትችሉት ሁሉ አቅም ቤተ ክርስቲያኒቱን support አድርጉ። እናንተ ባትጠቀሙ ኢትዮጵያ ውስጥ ያሉ የእናንተ ቤተሰቦች እኔን ይምጡና በአካል ያግኙኝ። በሳምንት 6 ቀን ለእናንተ ነው ራሴን አሳልፌ የሰጠሁትኝ። ጊዜን፣ ወጣትነቴን፣ አቅሜን፣ potential፣ every energy ን ለእናንተ እየሰጠሁኝ ነው። እኔ ደከመኝ ሰለቸኝ ሳልል እናንተን አገለግላችኋለሁ ብዬ ቃል ገብቼላችኋለሁ። ስለዚህ ይህን ድምፅ የምትሰሙ በአረብ ሀገር፣ በኢትዮጵያም፣ በአፍሪካ፣ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በኒውዚላንድ ያላችሁ የእኔ ቤተሰቦች፣ እኔን የምታውቁ፣ አካሄዴን የምታውቁ፣ ራእዬን የምታውቁ፣ ህልሜን የምታውቁ፣ የምትወዱኝ፣ የምታከብሩኝ በጠቅላላ ይህን ድምፅ ከሰማችሁበት ከዚህ micro second ጀምሮ እንደ እግዚአብሔር ነቢይ እጠብቃችኋለሁ። እግዚአብሔር ከሰጣችሁ ነገር ላይ ዘር በመዝራት፣ በምትችሉት ሁሉ አቅም በመንቀሳቀስ፣ አብራችሁኝ በመቆም የእግዚአብሔር የሆነውን ነገር አብረን እንድናገለግል በክርስቶስ ኢየሱስ ፍቅር invite አደርጋችኋለሁ። በዶላርም በዩሮም በፓውንድም መስጠት ትችላላችሁ። በኢትዮጵያ ብርም መስጠት ትችላላችሁ። 1,000 ብር፣ 2,000 ብር፣ 5,000፣ 10,000፣ እናንተ በልባችሁ የሞላውን መንፈስ ቅዱስ ያሳሰባችሁን በማድረግ እጅ ላይ ተያይዘን የመጀመሪያው assignment ኣችን ቢሮ ነው። ቢሮ ላይ እናንተን እያገለገልኩ እየቀጠልን ብዙ ምስክርነቶች እየሰማን እንቀጥላለን። ከዛ በኋላ ሁለተኛ step የሚሆነው ቤተክርስቲያኗ ናት። ወደ ቤተ ክርስቲያን ከመጣን በኋላ የሰማይ አምላክ እግዚአብሔር በቤተ ክርስቲያኗ ደግሞ በሚሆነው miracle ና ተአምራት እግዚአብሔር ነገስታቶችን አስነስቶ በእኛ ራእይ ላይ ጣልቃ እንዲገቡና እግዚአብሔር ለዛች ቤተ ክርስቲያን የሚያስፈልገውን መሬት በነፃ ከመንግስት እጅ እንቀበላለን። ይህን ደግሞ እግዚአብሔር ስለተናገረኝ ይህን የምነግራችሁ። እግዚአብሔር ነገስታቶችን ያስነሳል። እግዚአብሔር ባለስልጣኖችን ያስነሳል።
እግዚአብሔር አምላክ እነዚህ ትላልቅ ገዢዎችን ያስነሳል። ቤተ ክርስቲያኗ ከሚሆነው miracle አሁን ይኸውላችሁ እኛ እስክንጀምር ነው። Oh my goodness፣ እኔ ናፍቃለሁ ያን ቀን። ብዙዎቻችሁ እንደምትናፍቁ ተስፋ አለኝ። እኛ ቤተ ክርስቲያን የጀመረን ቀን ጠጠር መጣያ ቤተ ክርስቲያን አይገኝም። Because ቤቱ የጸሎት ቤት ነው። ቤቱ የተአምራት ቤት ነው። ቤቱ የእግዚአብሔር ክብር በሙላት የሚገለጥበት ቤት ስለሆነ እግዚአብሔር ሕዝቡን በፉጨት ይጠራል። ሕዝቡን በፉጨት ይጠራል። እግዚአብሔር በዛ ጉባኤ በሙላት ራሱ በመገለጥ ተአምራትን ያደርጋል። አጋንንቶች በታላቅ ድምፅ እየጮሁ ከሰው ውስጥ ይወጣሉ። ሰዎች በመንፈስ ቅዱስ ይሞላሉ። በስልጣን ወንጌል ይሰበካል። የታመሙ ሰዎች ይፈወሳሉ። ሀልወቱ፣ መገኘቱ፣ presence ኡ ስላለ እግዚአብሔር በሚገኙ ሰዎች ሁሉ ላይ ተአምራት ማድረግን ይቀጥላል። ይሄ ደግሞ ምድሪቱን ይሸፈናል፣ ምድሪቱን ይከድናል። እንደ እግዚአብሔር ነቢይ ይህን እናገራለሁ። ጌታ ኢየሱስ ለዘላለም የተባረከ ይሁን። ዛሬ የሚሳደቡ፣ ዛሬ የሚነቅፉ፣ ዛሬ ጣት የሚቀስሩ ሰዎች ዳዊት እንደተናገረ ጩኸቴን ሰማ፣ ከረግረግ ጭቃ ከጥፋት ጉድጓድ ዳዊትን እግዚአብሔር ሲያወጣው፣ በከፍታና በኮረብታ ላይ እግዚአብሔር ዳዊትን ሲያቆመው፣ ትላንትና ዳዊትን ሲጠቋቆሙበት ሲሰድቡ የነበሩ ሰዎች ወደ ዳዊት ጋር ገሚሶቹ መጥተዋል። ገሚሶቹ ለዘላለም ጠፍተዋል። እንደዚህ ይሆናል እኛ ጋር። ዛሬ ማህበራዊ ሚዲያ ላይ የሚሳደቡ ሰዎች፣ ዛሬ የተለያየ ነገር የሚናገሩ፣ የስንፍና ቃል የሚናገሩ ሰዎች መጥተው ይቅርታ ጠይቀው በእግዚአብሔር ቤት ውስጥ ይቀጥላሉ። ስለዚህ ለዚህ ዓለም system እየተዘጋ ለእግዚአብሔር ዓለም እየተከፈትን እጅ ለእጅ ተያይዘን የእግዚአብሔርን መንግስት አብረን እንድንሰራ ጥሪ ቤተክርስቲያን እያቀረበችላችሁ ነው። እወዳችኋለሁ፣ አከብራችኋለሁ። ይህን ድምፅ የምትሰሙ በኋላ ዘግይታችሁ ዩቲዩብ ላይ የምትገቡ ቤተሰቦቼ በምትችሉት ሁሉ አቅም communicate አድርጉኝ። በውስጥ መስመርም communicate አድርጉኝ። በዋትሳፕ በቴሌግራም አዋሩኝ። አብረን መንግስቱን እንስራ። እናንተ ትንሽ ነው የምትሉት ከሌላው ትንሽ ጋር ሲደመር ትንሽ ሲደመር ትንሽ እኩል ይሆናል፣ ትልቅ ይሆናል። እጅ ለእጅ ተያይዘን የከበረ ነገር እንስራ። ለትውልድ በረከት እንሁን። ትውልድ እኛ እያለን ትውልድ ወደ ሲኦል አይከማች። ወንጌል እንስበክ። ትውልድ ነፃ እናውጣ። የትውልድ እንባ ይታበስ። የትውልድ ቀንበር ይሰበር። ቤተክርስቲያንና ኢትዮጵያ ምድራችን ነፃ ትውጣ። እግዚአብሔር ተአምራትን ያድርግ። ኢየሱስ ክርስቶስ ጌታ ነው። እወዳችኋለሁ፣ አከብራችኋለሁ። ከዚህ ሰከንድ ጀምሮ በውስጥ መስመር communicate አድርጉኝ። ወንድማችሁ Prophet ጆሲ ነኝ። ምክር ቢኖራችሁ፣ ጥያቄ ቢኖራችሁ፣ ማድረግ የምትፈልጉት ነገር ካለ በውስጥ መስመር እኔን communicate አድርጉኝ። እኔ እንኳን ስልክ ባላነሳ የቤተ ክርስቲያን አሁን ማናጀሮች አሉ፣ መሪዎች አሉ፣ አገልጋዮች አሉ፣ ወንዶችም ሴቶችም። እነሱ ስልክ ያነሳሉ፣ ያስተናግዷችኋል። በጣም serious እና serious ጉዳይ ያላችሁ ሰዎች በጣም prophet ኡን ለዚህ ጉዳይ ለዚህ ጉዳይ ፈልጌው ነው ብላችሁ መልእክት አስተላልፉ። እነዛ ሰዎች ከኔ ጋር communicate እንድታደርጉ ያደርጋሉ። ከዛ እኔ ያገኛችኋለሁ። እንደ ቤተሰብ እናወራለን። እግዚአብሔር የተሻለ ነገር ደግሞ ያደርጋል። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። ሻሎም። ወዳችኋለሁ። Bye bye.